ይስጥልኝ የኢትዮ ጥያቄ ፕሮግራም ተከታታዮች፣ ዛሬ ለየት ያለ ፕሮግራም ነው ያለን። በፕሮግራማችን እንግዶቻችን አቶ መስፍን በየነ፣ ዶክተር ወንድሙ መኮንንና እንደዚሁም ኢንጂነር ግደይ ዘርአጽዮን ይኖራሉ። እንደምታውቋቸው ከዚህ በፊትም በተለያዩ ርዕሶች ላይ ሁሉም ቢሆን በእንግደኝነት ተገኝተው ተሞክሯቸውን አካፍለውናል። አሁን ደግሞ በአጠቃላይ በሀገራችን ወቅታዊ ሁኔታ፣ በተለይም ባለፈው ዓመት ጀምሮ በሀገራችን ላይ ያሉትን ነገሮች እንደ ወደኋላ ሄዶም ለመዳሰስ እና አሁን ያለን የቆምንበትን ለማሳሰብ የተዘጋጀ ፕሮግራም ነው። በጥሞና ተከታተሉን። እንግዲህ ከዚህ በፊት እንደምንለው በ subscribe ያላደረጋችሁ subscribe በማድረግ፣ like እና ገንቢ አስተያየቶችን መስጠት ተባበሩን። አመሰግናለሁ። ጤና ይስጥልኝ ኢንጂነር ግደይ፣ አቶ መስፍን፣ ዶክተር ወንድሙ፣ እንደምን ሰነበታችሁ? እንኳን እንደገና ለመገናኘት አበቃን።
እግዚአብሔር ይመስገን።
አሁን እንግዲህ እንደተለመደው ያው የሀገራችን ጉዳይ ላይ ነው ዛሬ የምናተኩረው። በተለይ ዛሬ የተገናኘንበት እንግዲህ ሁላችሁም ያለፉት ዓመታት የኢትዮጵያ ሁኔታ በመከታተል ልምዳችሁን፣ ተሞክሮውን፣ ሁኔታውን ስትገመግሙና ስታካፍሉ ኖራችኋል። አሁን እስቲ ወደ አሁን ባለንበት ሁኔታ ወደኋላ አንድ ዓመት ወደኋላ መለስ ብለን አመጣጣችንና የቆምንበት ሁኔታ ለመዳሰስ ያህል ነው እንግዲህ ትልቁ የዛሬው ግንኙነት። ለመነሻ ያህል እስቲ በመጀመሪያ የዚህ የአብይ መንግስት ፖሊሲ አለው? ፖሊሲ ካለው ምን ይመስላል? ሁሉ ነገሮች ከፖሊሲ አንጻር ይሰራል ስለሚባል ያንን እስቲ እንዴት ለማየት ይቻላል? አቶ መስፍን ትጀምርልን።
Well፣ እንግዲህ መቼም ፖሊሲ የላቸውም ማለት አይቻልም። ግን ፖሊሲ በእነሱ አገላለጽ ሰው ተኮር ፖሊሲ አለን ብለው ይናገራሉ። ራሳቸውን እያሽኮረመሙ ካልሆነ በስተቀር ሰው ተኮር አለመሆናቸውን በተለያዩ ሁኔታዎች የገለጹበት ሁኔታ አለ፣ ይታያል። በተግባር ምድር ላይ በሚወርድበት ጊዜ የሚታይበት ሁኔታ አለ እና በተለይ ስልጣን ተኮር እና ግለሰብ ተኮር፣ ፓርቲ ተኮር የሆነ ፖሊሲዎች ናቸው እና ብዙዎቹ ፖሊሲዎች የራሳቸውን ጥቅም፣ የራሳቸውን ስልጣን ለማራዘም በተለይ በተግባር በሚተረጎሙበት ጊዜ እንደዛ ሆኖ የታዩበት እንትን አለ። እንግዲህ ከስራ ፈጠራ፣ የከተማን ምቹ፣ ለነዋሪዎቿ ምቹ እናደርጋለን ብለው የሚያምኑባቸው እንትኖች፣ በተለያዩ እንትኖች መቼም የተለያየ የፖሊሲ አቅጣጫ አለን ብለው እንትን ይላሉ። ነገር ግን በተግባር ሊተረጎሙ የሚችሉበትን እንትን በምናይበት ጊዜ በተለይም የባጀት allocation ኣቸውን፣ የባጀት አወጣጣቸውን፣ የባጀት allocate እንዴት እንዳደረጉ ብናይ really ሙሉውን ገጽታ ምን አይነት መንግስት ነው፣ በምን ላይ ያተኩራል፣ ባጀቶቻቸው በምን ያተኮሩ ናቸው የሚለውን ሊያሳዩን የሚችሉ ይመስለኛል። እኔ እያንዳንዳቸውን እነዚህን ፖሊሲዎች ነቅሰን በእያንዳንዳቸው ላይ መነጋገር እስካልጀመርን ድረስ በተለይም በ2023 እስከ 2024 ያለውን ባጀታቸውን እንዳለ ብንመለከተው፣ አሁን ያለቀውን ባጀታቸውን ማለት ነው፣ እንዴት እንዳስፈጸሙት ያለፈውን ስለምንገመግም በሚል ነው የሚያመላክተን። ይሄ ባጀት በ22% increase አድርጎ ነበር ከዛ በፊት የነበረው ባጀት አንጻር ሲታይ። ግን inflation ኑ ከፍተኛ ስለነበር በ real term negative 6% ነበር የነበረው የባጀቱ ራሱን በምንመለከትበት ጊዜ። ሁለተኛ የዚህን ባጀት allocation በምናይበት ጊዜ በተለይ በትምህርት፣ በጤና፣ በመንገድ ስራ፣ በካፒታል ፕሮጀክቶች፣ ሀገርን በእርግጥ human development ን ሊፈጥሩ በሚችሉ ስራዎች ላይ ከነበረው normally ሲመደብ ከነበረው 60% ወደ 45% ዝቅ ያለበት ሁኔታ እናያለን እና በ agriculture በተለይ ከአሁን በፊት ተጀምረው የነበሩ ፕሮጀክቶችን በሙሉ ያዳፈኑበት እና እንዲያውም በዚህ ዓመት፣ ባለፈው የባጀት ዓመት ካፒታል ፕሮጀክቶቹን በሙሉ የዘጉበት እና ከአሁን በፊት ተጀምረው የነበሩ እንትኖች በጠቅላላ የቆሙበት፣ አንዳንዶችም ብረታቸው የዛገበት፣ የወላለቁበትና የፈራረሱበት ሁኔታን የሚያሳይ ነው። እነ ስኳር ፋብሪካ የነበሩት በጠቅላላ ቁመው እንዲያውም ኢትዮጵያ ከማምረትና ራሷን ህዝቧን ከመመገብ ይልቅ ወደ አስመጭነት፣ ስኳር ከውጭ ወደ ማስመጣት የተዛወረችበትን ሁኔታ እናያለን። ይሄ ሆኖ እያለ ግን በአንድ በኩል መሰረታዊ የሆኑ እንደ ትምህርት፣ እንደ ጤና ምናምን የመሳሰሉት ባጀቶች ቅናሽ የተደረገባቸው፣ አንጻራዊ ቅናሽ የተደረገባቸው ሁኔታዎች ላይ military spending ግን በከፍተኛ ደረጃ የጨመረበት፣ በተለይ ከ2019 እስከ 2020 ባለው ጊዜ ውስጥ ከ100% በላይ ጭማሪ የተደረገበት እና ብዙዎቹ foreign currency ዎች ወደ ውስጥ የዋጠበት እና ያደቀቀበት፣ ሀገሪቱን በኢኮኖሚ ከፍተኛ ደረጃ ያደቀቀበት ሆኖ እናገኘዋለን። ኢትዮጵያ በአንድ በኩል በዚህ ባለፈው አንድ ዓመት እንግዲህ አለፍ አለፍ እያንዳንዶችን ነገሮች ለማንሳት እና ለወንድሞችን ቦታ ለመስጠት እንትን እላለሁ። ኢትዮጵያ ባለፈው ዓመት import እና ኤክስፖርት ይዞቷን ብናይ፣ እንግዲህ ከ foreign currency float እንዲያደርግ የተደረገበት ዓመት ስለሆነ ነው ይሄን የማነሳው። ኢትዮጵያ 4.4 ቢሊዮን ዶላር import ያደረገች ሲሆን ኤክስፖርት ያደረገችው ከ1 ቢሊዮን በታች የሆነበት ነው። እና በዚህ ዓመት ውስጥ ብቻ ከ3.5 ቢሊዮን ዶላር deficit፣ foreign exchange deficit፣ የ trade deficit ያጋጠማትበት ጊዜ ነው። እና በዚህ ሁኔታ እያለች ነው የ military spending ኡ ከፍተኛ ደረጃ የደረሰበት እና ለጸጥታ፣ ጸጥታ በማስከበር፣ ሰራዊት በመመልመል እና እንትን በማድረግ፣ የሰራዊቱን በከፍተኛ ደረጃ በማስታጠቅ፣ ድሮኖች፣ የተለያዩ የ military equipment ኦች በማስገባት እና እንደሚታወቀው በፖለቲካው በኩል ስንመጣ እንነጋገርበታለን። በሀገሪቱ ህዝብ፣ በራሱ ህዝብ ላይ የሚዘምት ሰራዊት በከፍተኛ ደረጃ ያደራጁበትን ሁኔታ እናያለን። እና በፖሊሲ አንጻር ሲታይ human development ን፣ የሰዎችን የሀገሪቱን የማልማትና ካፒታል ፕሮጀክቶችን እንትን በማድረግ የማልማት ስራዎች ላይ ያተኮረ ስራ ከመሰራት ይልቅ በ security ን በማጠናከር military ን በመገንባት ላይ ያተኮረ የፖሊሲ አዝማሚያ የታየበት ሁኔታ እናያለን። በሌላ በኩል ደግሞ በማህበረሰብ ግንባታም በኩል በምናይበት ጊዜ ማህበረሰቡን የበለጠ በመለያየትና በመከፋፈል እርስ በርሱ እንዲጋጭ በማድረግ ላይ ያተኮረ በመሬት ላይ የሚታይ ፖሊሲያቸውን በማስተግበር ላይ ይታያል። በሌላ በኩል ደግሞ ከተማዎችን የተመቸ እናደርጋለን ብለው ድሃውን ከከተማ ያስወጡበትና ለ foreign investors በተለይም ለአረቦች አገሪቱ እንድትመች እያዘጋጁ ያሉበትን ፖሊሲ እናያለን። እና በጣም ሰፋፊ የሆኑ የፖሊሲ divergence፣ በአንድ በኩል ድሃው በጣም እየተሰቃየ እንዲሄድ የሚያደርግ፣ በሌላ በኩል ደግሞ ለውጭ ኢንቨስተሮች ያመቻሉ ተብለው የተመቻቹ ግን focus ያደረጉት በአረብ ሀገር investors፣ በተለይ UAE ን invest ሊያታደርግ ትችላለች ተብለው በእነሱ ምክር ላይ የተመሰረተ መደላደል እየተሰራ ያለበትን የፖሊሲ አቅጣጫዎች እናያለን። እንግዲህ ጓዶቹ ወንድሞቼ በሚያቀርቡበት ጊዜ በዚህ ላይ አንዳንድ ተጨማሪ ሀሳቦችን እንመጣለን። ግን ለአሁኑ ለዚህ ላይ ላቁም እስኪ ካለ።
እሺ፣ እንግዲህ እስቲ እዚህ ላይ ዶክተር ወንድሙ ቀጥልበት እና በዚህ በፖሊሲ ጉዳይ ከወታደራዊው እንትን ጋር አብረህ፣ ከወታደራዊው እይታ ጋር አብረህ ብትሄድ ከተቻለ።
እሺ፣ አቶ መስፍን ደህና አድርጎ የኢኮኖሚ ፖሊሲውን በደንብ በደንብ ነው የሄደበት እና ከዚህ በፊት ባጀቱንም ሁሉንም በተመለከተ እኔም በትምህርቱ ጊዜ በጠየከኝ ጊዜ ያቀረብኩት ነው። እና የ military spending ፖሊሲውን እሱን በተመለከተ ጥሩ አድርጎ ነግሮናል እና ያንን repeat አላደርግም። ግን በሌላ በኩል የማየው ነገር ደግሞ ፖሊሲያቸውን በቀና መንገድ ነው ያየው። እንዲያውም ወንድሜ አቶ መስፍን፣ በሌላ በኩል ግን ፖሊሲያቸው፣ ፖሊሲ ማለት ለእኔ መመሪያ ማለት ነው። መመሪያቸው ደግሞ ዘረኝነት ነው። የአብይ አህመድ ፖሊሲ እንግዲህ ወንድሜ አቶ መስፍን ያስቀመጠው እንዳለ ነው። እሱን repeat ላለማድረግ ነው፣ እሱን ላለመድገም ነው። የአብይ አሊ ፖሊሲ በሁለት የተከፈለ ነው። በአጭርና በረዥም፣ tactical ና strategic ግቦች ነው። አጫጭሮቹ ግቦቹ ለረዥሙ ግቦች ጡቦች እንደመሆን ነው የሚያገለግሉት። ጡቦች ማለት building blocks ናቸው። ይሄውም አብዮታዊ ሳይሆን በጣም ለዘብ ባለ መንገድ መደመር ይላቸዋል እሱ። ቀስ በቀስ እያባበሉ እርምጃ በእርምጃ እየሄዱ ነባሩን የህብረተሰብ እሴቶች፣ ፋይዳዎች አንድ በአንድ መናድ ነው። ቀስ በቀስ እንግዲህ እንደዚያ እያደረገ የአንዱ በአንዱ ላይ እየተገነባ በስተመጨረሻ ኢትዮጵያን ማፈራረስና ኦሮሚያን መገንባት ነው። ፍኖተ ካርታውን በኦሮምኛ ተጽፎ አይቼዋለሁ። ትንሽም የተተረጎመ ነበረ፣ እሱንም ተከታትየዋለሁ። የሆኑ group ኦች ደግሞ ወደ እንግሊዝኛ ቀይረው ከዚያ ወደ አማርኛ እንደገና ተርጉሞ በዩቲዩብ የለቀቁትን አይቼዋለሁ። ያ ረዥሙ እቅድ ምንድን ነው? ኢትዮጵያን ቀስ በቀስ በማፈራረስ ሰውን በማያስቆጣ መንገድ ሂደው ታላቋን ኦሮሚያ መገንባት ነው። ለዚያ ደግሞ አፈጻጸሙ እንዴት ነው? አማሮችንና ኦሮሞ ያልሆኑትን ከኦሮሚያ ጠራርጎ አስወጥቶ pure ንጹህ የኦሮሞ ምድር ሊያደርጉት ነው ኦሮሚያ የምትባለዋን ክልል። ስራው በመጠኑ ተጠናቋል። አዲስ አበባ ተቀርፋ ሸገር ሲቲ በሚባል ከበዋታል። የኢትዮጵያን ኦርቶዶክስ ተቋም እያፈራረሱት ነው። ሐረርና አዲስ አበባ ኦሮሚያ ስር እንዲውሉ ሰሞኑን ጥያቄዎች አቅርበውታል። እንግዲህ ትልቁ ነገር ኦሮሚያን መገንባት፣ ቀስ በቀስ ኢትዮጵያዊነትን እየሸራረፉ መሄድ ነው። Military ውን በተመለከተ military ውን ጋር የተያያዙ ነገሮችን ለማየት ከፈለግ እንግዲህ ቅድም አሁን እንዳልኩት የአማራውን የማጥፋት እቅድ ከአካባቢያቸው አጥፍተው ወደ ክልሉ ማስገባት፣ ከዚያ በኋላ ክልሉ ውስጥ ሂዶ አፈር ድሜ ማስጋጥ፣ ትግራይን almost በተወሰነ እንትን ተኮላሽታለች። እንግዲህ እንዳየኸው ወይም እንደምናስታውሰው በፈረንጆቹ አቆጣጠር ኤፕሪል 2023 ላይ ነው እንግዲህ አማራን ትጥቅ ለማስፈታት በሚል ሰበብ መከላከያ የተባለው የኦሮሙማ ልዩ ኃይል እኔ የምለው አማራው ላይ የዘመቱበት ምክንያት የላቸውም። እውነቱን ለመናገር ምንም ምክንያት የላቸውም። ምክንያታችሁ በጣም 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 የወደቀ ነው። ግን የረዥሙን እቅዳቸውን የሚያበላሽባቸው ሁኔታ አማራው አካባቢ ስለተፈጠረባቸው፣ ትግራይ አካባቢ ሲፈጠርባቸው ችግር አልነበረባቸው። ምክንያቱም በሞላ ህወሓት ላይ ተቆጥቶ የነበረው የኢትዮጵያ ሕዝብ ዘምቶ ነበረ ከነሱ ጋር። እሱም ደግሞ ውርደት ነው ያጋጠማቸው እዛ ላይ ውርደት ውርደት። ኤርትራ ከላይ ባትደግፋቸው፣ ከታች ደግሞ ህዝቡ ሌላው ደቡቡ ምኑ ከጎናቸው ባይቆም፣ ፋኖ ተነስቶ ባያተርፋቸው፣ በተአምር መቀሌ ገብተው ከዚያ በኋላ ሸሽተው ደብዛቸው ጠፍቶ ነበር። ይህ መከላከያ አማራውን ለህወሓት እንዳለ ለቀውት አማራውና አፋሩ ስቃዩን አፈር ድሜ ግጦ ትምህርት ቤቶች ጠፍተው ሁሉ ነገር ጠፍተዋል። የሚከላከልለት መከላከያ የሚባለው በአካባቢው አልነበረም። አካባቢው አልነበረም። እውነቱን ለመናገር የኢትዮጵያ መከላከያ የሚባል ነገር የለም። ያለው የኦሮሙማ መከላከያ ነው። የብልጽግና መከላከያ ነው። ዙፋን ማስጠበቂያው ነው። እግዚአብሔር ኢትዮጵያን ጥሏት አይጥላትምና ለክፉ ነገር ኢትዮጵያን የሚፈልጓት ጎረቤቶቿ ቢነሱባት እርስ በርስ እግዚአብሔር አጣልቷቸውና አበጣብጣቸው ነው እንጂ ከሰሜን በቀላሉ ጎንደር መድረስ የሚችሉ፣ ከሰሜን ምዕራብ ማለቴ ነው፣ ከደቡብ ምስራቅ በቀላሉ ሐረርን overrun አድርገው ማነው አዋሽን አልፎ አዲስ አበባ የሚቆጣጠሯት ጠላቶች የሚሆንበት ጊዜ ነው የነበረው። መከላከያው ምንም ምንም ዋጋ የሌለው ነው። ምንም ዋጋ የሌለው ነው። ለምንድን ነው የኦሮሙማ የምትለው ካላችሁኝ ትንሽ ብቻ ብቻ ብዬ አቁማለሁ። አንደኛ የጦር ኃይሎች ጠቅላይ አዛዥ ኦሮሞ ነው። ኤታ ማጆር ሹሙ ኦሮሞ ነው። የአየር ኃይል መምሪያው ኦሮሞ ነው። የሎጂስቲክ መምሪያው እንዳለ ኦሮሞ ነው። መሪው የኦሮሞ ጀነራሎች ናቸው። ወያኔ አርጋው እንደነበረው፣ ህወሓት አርጋው እንደነበረው ጠቅላላ ቁልፍ ቁልፍ ቦታዎችን በኦሮሞ ጀነራሎች ተይዘዋል። ትንሽ ልበላችሁ ስለ ኦሮሞ ጀነራሎች። ፊልድ ማርሻል ብርሃኑ ጁላ ገለልቻ፣ ጀነራል፣ ወደ ሌሎቹ ጀነራሎች ብዙ አሉ። ሌተናል ጀነራል አለምሸት ደገፈ ባልቻ፣ ሌተናል ጀነራል ሀጫሉ ተሾመ ማርቶ፣ ሌተናል ጀነራል አብዱራህማን እስማኤል አሎ፣ ሌተናል ጀነራል ድሪባ መኮንን፣ ሹማ አብደታ፣ ብርሃኑ በቀለ በዳዳ፣ ሰለሞን ከፋለ አለሙ፣ ይልማ መርዳሳ፣ ሜጀር ጀነራል ኢተፋ ራጋ ሜኮ፣ ሜጀር ጀነራል አብዱ ከድር በሊ ከለዩ፣ ሙላቱ ጀልዱ ዋቅጅራ፣ ግርማ ከበበው ቱፋ፣ ፈቃዱ ጸጋዬ፣ አለማየሁ ወዳጆ ጅሎ፣ ከፍያለው አምዴ ኦሮሞ ነው። ይሄም ግዛው ኡማ አብዲ፣ ደምሰው አመኑ ፉፋ፣ አልጅሮ በከድር መና፣ ነስረዲን አብዲሳ፣ ሜጀር ጀነራል ቶሌና ጉደር፣ ብርጋዴር ጀነራል ያደታ በንቲ እያልኩ እስከ 50 ቆጥርላቸዋለሁ። የኦሮሞ ጀነራሎች በለብ ለብ ጀነራል እና ሜጀር ጀነራል፣ ትንሿ እንግዲህ ብርጋዴር ጀነራል፣ እነዚህን እስከ 40 መቁጠር እችላለሁ ከነስማቸው። እነዚህን ቁልፍ ቁልፍ ቦታ አስቀምጧል። እነዚህ hopeless የሆኑ ናቸው። እውነቱን ለመናገር በትምህርቱም ብቃት የላቸውም፣ ስትራቴጂውም ዜሮ ናቸው። አማራውን በ15 ቀን ውስጥ ትጥቁን እናስፈታለን፣ ትጥቁን ብቻ ሳይሆን ሱሪውን እናስፈታለን ብለው ይኸው ዛሬ ከሰኔ 23ን ነው፣ ሰኔ 4ን 2023ን በፈረንጆች ብትወስዱ ደብረ ኤልያስን የደበደበበት ጊዜ ነው። እስከ ዛሬ እየተተለተሉ እየገቡ ነው። ፋኖ እየሰበሰባቸው ነው። በብዛት በብዛት እየሰበሰባቸው ነው። ለምንድን ነው ይሄ ሁሉ የሚሰበሰበው? ያለ ፈቃዱ እየታፈሰ ስለሚወሰድ ነው።
እንግዲህ ኢንጂነር ግዳይ በዚህ ላይ አሁን በፖሊሲውም የሚሸፈኑ ካሉ አብለህ የፖለቲካዊ አካሄዱን በዛ ላይ አንዳንድ ነገር ብትልልን።
እሺ፣ ፖሊሲ ያላቸው ወይ የላቸውም እንዳልከው አጠራጣሪ ነገር ነው።
እንግዲህ እነሱ የመጡበት ሁኔታ የ TPLF ን ስርዓት በመቃወም ስለነበር የዲሞክራሲ ጥያቄ ትልቁ ጥያቄ ነበር። ዲሞክራሲያዊ ስርዓት እንፈጥራለን በሚልም ብዙ ተስፋ የሰጡበት ሁኔታ ነበር። እነ አብይ ማለት ነው። እንግዲህ የኢኮኖሚውም እንደዛ እየተዳከመ በሄደበት እና አድላዊ የሆነ ስርዓት በነበረበት ጊዜ ይህንንም እናስተካክላለን የሚል ብዙ ነገሮች ተነስቶ እንግዲህ መደመር የሚባል ስሎጋን ይዞ ተነስቶ ነበር አንድ ወቅት ላይ። እንግዲህ መደመር የሚባለው ለዲፕሎማሲውም በአገር ውስጥ ያለው ፖለቲካ መመሪያ ይሆናል የሚል እንግዲህ እንትን ነው አላማው። እንግዲህ synergy እንፈጥራለን፣ ሁላችንም በጋራ ከኖርን እኩል የምንሳተፍበት፣ እኩል የምንደላደልበት ሁኔታ ይፈጠራል የሚል አመለካከት እንደነበረው አድርገው ነበር የሚገልጹት። ግን በመጨረሻው እንግዲህ እኔ የዚህ ሁሉ እንትን ያየነው ምንድን ነው፣ ኦሮሙማ ፖሊሲ ነው ብለን ብንጀምር የተሻለ ይመስለኛል። እንግዲህ መጨረሻው የሚያሳየን ሂደቱ በሙሉ እሱ ነው። አጀማመራቸውም እንደዛ አይነት ምልክት እንደነበረው በብዙ በተለያዩ መንገዶች ስንመለከተው የቆየ ነገር ነው። አንደኛ፣ በተለያዩ ወቅቶች ኦሮሞ የራሱን ድርሻ ለማግኘት እንዲሁም ከዛም አልፎ የተዛባውን ታሪክ ለማስተካከል ኦሮሞን የሚመስል ኢትዮጵያ የምትመስል ኢትዮጵያ መመስረት አለብን የሚል በተለያዩ ወቅቶች ሲናገሩት ቆይተዋል። ትልልቅ መሪዎች ማለት ነው ከነሱ። እና ዓላማው ኦሮሞን ትልቅ ሀገር አድርጎ፣ የኢትዮጵያ መሪ አድርጎ ኦሮሙማ ትልቅ ሀገር ለማድረግ ነው። በዚህ ሂደት እንግዲህ ብዙ ነገር ሂደውበታል። ቅድም እንደተነገረው ስልጣን በሚመለከት ጉዳይ ላይ ካየነው የ army ውን ሁኔታ ለመቀየር ሞክረዋል። አመራሩ በአጠቃላይ በትልቅ እንትን ተቀይሯል ለማለት ይቻላል። የ TPLF ን የበላይነት የነበረውን ነገር አስወግደዋል። እነሱ በበላይነት ተቀምጠዋል። በ economic structure ኦች ላይ ብዙ ለውጦችን አድርገዋል። ባንኮችንም ይሁን ሌላ ትልልቅ ድርጅቶችንም ይሁን የኦሮሞ አመራር እንዲኖሯቸው ለማድረግ ሞክረዋል። እነ አዲስ አበባ እና አዲስ አበባ አካባቢ ያሉትን ግዛቶች በአጠቃላይ የኦሮሞ ናቸው በማለት ኦሮሞ ብቻ የሚሆንበት ሁኔታ መፍጠር ሞክረዋል። አሁን ይሄ ቅድም መስፍን እንዳለው የኮሪደር ልማት ሀገርን እንትን ለማቀናጀት እና እንትን ለማድረግ የሚያደርጉት ጥረት ሁሉ ከኢኮኖሚው እንትን በላይ political ምክንያቱም ያለበት መሆኑን ነው የማየው እኔ። እዛ ያለውን የድሮ ህብረተሰብ፣ በአብዛኛው አማራ፣ ሌላውም የኢትዮጵያ ህብረተሰብ የሆኑት አስወግዶ ኦሮሙማ በስፋት እንዲይዘውና የኦሮሞ አካባቢ እንዲሆን፣ የኦሮሞ ግዛት እንዲሆን ለማድረግ የታቀደ አካሄድ መሆኑ በጣም systematically እንትን እያደረጉ መሆኑን እናያለን። እንግዲህ እዛ የነበረውን ህዝብ አንዴ እንትኑ ከተማውን እናሰፋዋለን በማለት፣ እናስተካክላለን በማለት ያፈረሱት ቤት እየተመረጠም ነው። ይሄ የሰብአዊ መብት ኮሚሽንም መስክሮት እየተመረጠ ቤቶች ሲያፈርሱና ሲያፈናቅሉ እንደነበሩ አይተናል። በዚህ በኮሪደር ልማት መልክም የሚፈናቀለው አብዛኛው የአማራው ህዝብና ሌላው ኦሮሞ ያልሆነው ህብረተሰብ አባል የሆነ ህብረተሰብ መሆኑን እያየን ነው። እና systematically ህብረተሰቡን በይበልጥ የኦሮሞ እንትን እንዲኖረው ለማድረግ demography ለመቀየር የሚያደርጉት ሂደት መሆኑን እናያለን፣ እንመለከታለን፣ እንገነዘባለን። ያው ሌሎች ቴክኒኮችም ይጨምራሉ። የሰራተኛውን ብቃትና ችሎታን ለማሻሻል እንትን በማለት ነባሩን ሰራተኛ ለማፈናቀል እንደሚጀምሩ እንደሚሞክሩም እናያለን፣ እያደረጉም ነው።
እና እንደዚህ አይነቶቹ በአቀጣጠርም ላይ በግልጽ ያስቀመጡት አብይ ሳይቀር ማለት ነው። በየአካባቢው የህብረተሰቡን መጠን በሚመለከት ማስተካከል ይገባናል የሚል አመለካከት አላቸው። ሲቀጠሩም በአብዛኛው እንደዚህ አይነት ህብረተሰብ የኦሮሞ ህብረተሰብ ሊሆን ነው ማለት ነው። የአብዛኛው አካል ህብረተሰብ የሆነው እሱን ማካተት አለብን። ከሌሎቹ ከአሁን በፊት የተዛባ አቀጣጠር ስለነበረ እሱን ለማስተካከል በዚህ መልክ ማስተካከል አለብን እያሉ በዘር የተመሰረተ የአቀጣጠር ስርዓት ለማስገባትም እየሞከሩ መሆኑን እናያለን። እና እንደዚህ በመሳሰሉ ጉዳዮች ላይ ኦሮሞ የበላይነት የሚይዝበትን ሁኔታ እንትን ለማድረግ ሞክሯል። በእምነት ደረጃ ለማዳከም የሞከሩት ነባሮቹ የክርስትና ተዋህዶ ሃይማኖትና የእስልምናን እነዚህ ተቀናቃኝ ይሆናሉ ብለው ስለገመቱም እነሱንም ለማዳከም ሞክሯል። ለዚህ ሂደት ይቀናቀናሉ ወይም ይቃወሙናል የሚሉት የኢትዮጵያን ታሪክ ሊይዙ የሚችሉ፣ ሊያራምዱ የሚችሉ፣ ኢትዮጵያዊነትን በጠንካራነት ሊደግፉ የሚችሉ ኃይሎችን ማዳከም አድርገዋል። በተለያየ መንገድ ይሄ ታሪካዊ የሆኑ ቅርሳዊ የሆኑ ነገሮችንም እያሳመርን ነው፣ እያስተካከልነው ነው በማለት ስም ብዙ ለውጦችን ሲያደርጉ አይተናል። ለምሳሌ የአድዋን በዓል ለማክበር የድሮ የምኒልክን ሐውልት ለማስቀረት ያህል ሌላ እንትን አዳራሽ ሰርተናል፣ የተሻለ አዳራሽ ሰርተናል፣ የታሪክ ሙዚየም ሰርተናል በማለት ቦታውን ለመቀየር ይሞክራሉ። እዛ ሄዶ ሰው ለማክበር ሲሄድም እንኳን በጥይት ነው የሚመቱት፣ ይበትኑታል። እና እንደዚህ አይነት ታሪክንም ራሱ የኢትዮጵያ የሚባለውን ታሪክንም ለማደብዘዝ ወይም ለማጥፋት የማይሞክሩት እንትን የለም። የተለያዩ ምክንያቶችን በማድረግ ይኸው ታሪካዊ ነገር እየሰራን ነው፣ አገሯን እያሻሻልናት ነው፣ ከተማውን እያሻሻልነው ነው እያሉ ታሪካዊ የሆኑ ነገሮችንም በዛው እግረ መንገዳቸውን የማጥፋት ሂደት እያካሄዱ መሆናቸውን እናያለን። እና በዚህ በኩል ኦሮሙማ ብዙ ለማድረግ እንደሞከሩ እየሞከሩም እንደሆነ እናያለን። በሌላ በኩል ያው እንግዲህ በትምህርት ቤት የተነሳው፣ በቋንቋ የሚነሳው ብዙ ነገሮችም እዛ ውስጥ አሉ። እንግዲህ ኦሮምኛን ወደ ላይ ለማምጣት፣ ከፍ ለማድረግ፣ የእነሱን ባህል እንደ ኢሬቻ ምናምን የመሳሰሉትም ትልቅ ቦታ እንዲይዝ ለማድረግ ይህንን የሚሞክሩበት መንገድ እና እንትን የሚገፉበት መንገድ አይተናል። ከዚህ አልፎ እንግዲህ ወደ army ው ጋር ስንመጣ ቅድም ተብሏል፣ እሱንም አልደግመውም። ግን በመጨረሻ መጀመሪያ ላይ TPLF ን ማዳከም ችለዋል። እንግዲህ ተቀናቃኝ የሚሏቸው ኃይሎች TPLF ነበሩ። TPLF ከሙሉ ኢትዮጵያ እርዳታ በማግኘት TPLF ም ራሱ በገባበት ስህተት TPLF ን ማዳከም ችለዋል። በዛ የሰላም እንትን እየተፈራረሙ በቀጥታ ወደ አማራው ነው የዘመቱት። አማራን ምንም ሳያረጋቸው፣ ፋኖ ምንም ሳይበድል ትጥቁን እናስፈተዋለን፣ ትጥቁ ብቻ ሳይሆን ቀበቶውንም እናስፈታለን ብለው ጦር የዘመቱበት ራሳቸው ናቸው። እና እስከዚህ ድረስ ስጋት የነበራቸው እሱንም በዚሁ መንገድ እናዳክማለን ብለው TPLF ን ባዳከሙበት መንገድ አስበው የገቡበት ሂደት ነው። ግን ይሄ የገቡበት ሂደት ወደማይወጡበት አዘቅት ውስጥ እንደከተታቸው እያየን ነው። የአማራው ኃይል በአንድ ዓመት ውስጥ ምን ያህል እድገት እንዳሳየ አይተናል። የኢትዮጵያ ኃይል በሙሉ፣ almost በሙሉ ለማለት ይቻላል፣ ወታደሩ፣ ሰራዊቱ አማራ ውስጥ ነው ያለው። ምንም እንትን ሊያመጣ አልቻለም። ሁልጊዜም እንደተሸነፈ ነው። ፋኖም ድል እያደረገና በይበልጥ እየተጠናከረ እየመጣ መሆኑን እያየን ነው። በሌላ በኩል ፖሊሲያቸው በዲፕሎማሲ የብቃትም ድክመት አላቸው። ያው እንግዲህ መጀመሪያ መደመር በማለት ከጎረቤት ሀገሮች ጋር ብዙ ግንኙነት ተደርጎ እንዲያውም አብይ የተመሰገነበት ሁኔታ ነበር። ከዚያ በኋላ ግን ኃይሉን ለማሳየት ነው የሞከረው። የማይሆኑ ነገሮችን ለጊዜያዊ ጥቅም ይሁን ወይም እንደዚሁ ዝም ብሎ ህልማዊ ambition በመያዝ አደርገዋለሁ የሚለውን ነገር አሟላለሁ እያለ ከጎረቤት ሀገሮች ጋር ለምሳሌ የባህር በር ጥያቄ አንደኛ አነሳሱ ህዝቡንም ለማነሳሳት ነው። በዚህ በተቸገረበት ጊዜ ህዝብ ይደግፈኛል በሚል ነገር ነው። ከዚህ አልፎ ግን ambition ኑም ካለው ዝም ብሎ እውር ambition ከጎረቤቶቹ ጋር የሚያጣላ፣ ያለውንም አቅም ግምት ውስጥ የማያስገባ አካሄድ እንዳደረገው ሰምተና አይታችሁታል። አወጀ፣ ወደብ ያስፈልገናል ብሎ በግድም በውድም በማለት እንግዲህ የአካባቢውን እንትን environment አበላሸው ማለት ነው። እነዚህም ኃይሎች በዚህ እንትን በጋራ ሆነው የተሰለፉበት ሁኔታ እናያለን። ሌላው በድርጅቱ ውስጥ ድርጅቱ በብልጽግና ስም ጀመረ። አሁን ባለበት ሁኔታ ስንመለከተው ግን የአንድ አምባገነን dictator ድርጅት ነው። አብይ እንደፈለገ የሚያደርገው፣ እንደፈለገ የሚቆጣጠረው በሁሉም መንገድ፣ በፖለቲካውም፣ በ army ውም፣ በፈለገው ነገር እንደፈለገው አንድ ጧት ተነስቶ የፈለገውን ይላል። ሁሉም ያንጨበጭብለታል፣ ፓርላማውንም ይቆጣጠረዋል እና የአንድ ሰው አምባገነን ስርዓት የሆነበት ሁኔታ ነው የምናየው። ትንሽ ጠንከር ብለው በፓርቲ ውስጥ ሊቃወሙት የሚችሉ የነበሩ ኃይሎችን ሲናገሩ ያው እስር ቤት ይወረውራቸዋል፣ ያጠፋቸዋል። በተለያዩ መንገድ እንዲገደሉም ሊያደርጋቸው ይችላል። እንደዚህ አይነት በማድረግ ፓርቲውም ሙሉ በሙሉ በመቆጣጠር absolute dictator የሆነበት ሁኔታ ነው የምናየው። እና እንግዲህ በአጠቃላይ ስናየው ይሄ መንግስት ፖሊሲውን ለማጠቃለል እኔ የማየው የኦሮሙማ ፖሊሲ ነው። ኦሮሙማም በአንድ dictator የሚመራ ሂደት እየሆነ ነው የሚሄደው። ያው ይሄ ሂደት እንግዲህ ኦሮሞም ውስጥ ትልቅ ተቃውሞ ያስከተለ ነው። ያው ተቃውሞ ኃይሎች አሉ፣ የነ ኦነግ ኃይሎች አሉ በዛም እና ይህንን የአብይን ሂደት የሚቃወሙ አሉ። በዓላማ ደረጃ ግን የኦሮሙማን ዓላማ ይቃወማሉ የሚለው ጥያቄ ውስጥ የማስገባው ነው። ከሌላው ህዝብ ጋር እንዴት ይሄዳሉ፣ በኢትዮጵያዊነት ጥያቄ ላይ ምን አይነት አመለካከት አላቸው የሚለው ብዙም የሚለያዩ አይመስለኝም። እዚህ ላቁምና የሚቀጥለውን ጥያቄ አብረን እያየን እንትን ብንሄደው ጥሩ ይመስለኛል።
አቶ መስፍን፣ የሚቀጥለውን ያለውን በፋኖ እና በመንግስት ወታደራዊ አካሄድ በተመለከተ በሁለቱም በኩል ጦርነት ከተጀመረ በኋላ ምን አይነት እንትን እያየን ነው? ለውጥ ነው? በሁለቱ በኩል ያለው ድክመትና አካሄድ፣ አሁን እድገቱን ጠብቆ እየሄደ ያለውን አጠቃላይ ወዴት ሊያመራ ይችላል የሚለውን ግምትንም አብረህ ብትሰጠን።
Well፣ እንግዲህ የፋኖን እንቅስቃሴ ትንሽ ወደኋላ መለስ ብሎ መመልከት የሚያስፈልግ ይመስለኛል። ቅድም ወንድሜ አቶ ግደይ እንዳለው ፋኖን ትጥቅ ከማስፈታት ሙከራ ጀምሮ በአማራ ክልል የነበሩ የታጠቁ የተወሰኑ ሰዎች የጀመሩት፣ ከዛ በኋላ ደግሞ መንግስት ልዩ ኃይሉን አስፈታለሁ በሚል በተደራጀ መልክ ሰራዊቱን አስገብቶ የጀመረው ራሱ የጀመረው ጦርነት ነው አማራ ክልል ውስጥ እየተካሄደ ያለ። ስለዚህ በአማራ በፋኖ አደረጃጀትን ባየን ጊዜ አደረጃጀቱ ታስቦበት ታቅዶ በድርጅት መልክ ፕሮግራም ተቀርጾለት የተዘጋጀ ሰራዊት ሳይሆን በየመንደሩ፣ በየከተማው፣ በየህዝብ ባለበት ሁሉ ከፋኝ የሚሉ ሰዎች እየተነሱ ትጥቃቸውን ይዘው እንቅስቃሴ የጀመሩበት እና አንድ ወጥ ያልሆነ ወታደራዊ የህዝብ መነሳሳት፣ የታጠቀ ህዝባዊ እንቅስቃሴ ነው የጀመረው የፋኖን እንቅስቃሴ። ያ ከዛ ጀምሮ ነው እንግዲህ develop እያደረገ አሁን በደረሰበት ደረጃ የደረሰ። መንግስት ይህን ወታደራዊ እምቢተኛነት ለማጥፋት የሄደበት መንገድ ሰራዊቱን በጠቅላላ በክልሉ ውስጥ በማስገባት ከፍተኛ የሆነ ወታደራዊ ትጥቅ ይዞ፣ መካናይዝድ ትጥቅ ጨምሮ ህዝብ በያለበት በየመንደሩ እየሄደ ግድያና አፈሳ፣ ድብደባ ነው የቀጠለው። ይሄም እንግዲህ የህዝቡን ምሬት በጣም እያባባሰው እና እያጠነከረው በመሄዱ ፋኖ በሰብአዊ ግብዓት ዘማች የሚሆኑ ሰብአዊ እንትኖች እምቢተኛነቶችን በከፍተኛ ደረጃ ማግኘት የቻለበት ሁኔታ ነበር። ቀደም ብለው ታጥቀው የነበሩ እንትኖችም በሰራዊቱ ላይ የመከላከል ጥቃት በመፈጸም ትጥቅን ከራሱ ከሰራዊቱ ከመንግስት ሰራዊት እየነጠቁ ራሳቸውን እያስታጠቁ በየጊዜው ጦርነቱ እየሰፋና እየተጠናከረ የሄደበት ሁኔታ ነው ያለ። አሁን ባለው ደረጃ እንግዲህ መንግስት ተከታታይ የሆኑ ከሌሎች አካባቢዎች ሀገር ከመከላከል እያነሳ ከሌሎች አካባቢዎች አንስቶ የሀገሪቱ የመከላከያ ሰራዊት ከ90% በላይ ሊሆን ይችላል ማለት በሚቻል ደረጃ እግረኛው ያለው አማራ ክልል እና ኦሮሚያ በሚደረጉት ህዝባዊ እንቅስቃሴዎች ተቃዋሚዎቹን ለማስቆም የሚያደርገው እንትን ላይ ጦርነት ላይ ያተኮረበት ሁኔታ ነው ያለ። ነገር ግን በተለይ የአማራ እንቅስቃሴ centralized ያልሆነ ባለመሆኑ በየአካባቢው ያሉት እንቅስቃሴዎች ራሳቸውን ችለው የተንቀሳቀሱ በራሳቸው initiative ኦፕሬሽኖችን እያካሄዱ ራሳቸውን አካባቢ በሚያውቁት አካባቢ እየተዋጉና እየተከላከሉ መንግስትን ፋታ የነሱበትና እንዲዳከም ያደረጉበት ሁኔታ ነው ያለ። እነዚህ እንቅስቃሴዎችም ብዙ ፋኖ ግሩፖች በየራሳቸው በኩል ትጥቃቸው እየተደራጀ ወደ group መሳሪያ፣ ከነፍስ ወከፍ መሳሪያ ወደ group መሳሪያ እየሄዱ ቀለል ወዳሉ የጋራ መሳሪያዎችን መድፍ ድረስ እስከ መያዝ፣ ትልልቅ ተተኳሽ መትረየሶችን እስከ መያዝ፣ የሩቅ ርቀት የሚተኩሱ መሳሪያዎችን በመያዝ መንግስትን really በጣም በሚወጥር ረገድ በፍጥነት እየተንቀሳቀሱ ነገር ግን ደግሞ ከፍተኛ ጥቃት ሊያደርስ በሚችል ደረጃ እየተዋጉ ያሉበት ሁኔታ ነው ያለ። ካለፈው ዓመት በሰፊው ተደራጅተዋል፣ ተጠናክረዋል። አሁን ከተናጠል የ group እንትን ወደ አንድ ላይ የመምጣትና ማዕከላዊ እዝ develop ለማድረግ ጥረት እያደረጉ ያሉበት ሁኔታ ነው ያለ። ይሄ ደግሞ ጊዜ የሚፈጅ ሊሆን ይችላል። ምክንያቱም እያንዳንዳቸው ሲነሱም የተነሱበት እንትን የመንግስት በደል በመቃወም ይሁን እንጂ የት እንደርሳለን፣ የት እናደርሰዋለን፣ ትግሉ ምንድን ነው፣ በትግሉ የሚጠበቀው በየት በኩልስ ምን እናደርጋለን የሚለው ገና እያንዳንዳቸው በየራሳቸው በኩል ይዘውት የነበረና ስምምነት ያልተደረሰበት ስለሆነ ትንሽ አወዛጋቢም አዝጋሚም በሆነ ለውጥ ውስጥ ያለ ሁኔታ አለ። በየራሳቸው በኩል ያለው አደረጃጀት ግን በተፋጠነ መልክ በየአካባቢያቸው አዳዲስ ምልምሎችን እየመለመሉና እያሰለጠኑ እስከ ኮማንዶ ድረስ የደረሱበት ሁኔታ አለ። አዳዲስ ጀነራሎች፣ ከፍተኛ ወታደራዊ መኮንኖች ከመንግስት እየከዱና እንትን እያደረጉ እየተቀላቀሉ ያሉበት ሁኔታ ነው ያለ። ይሄም ደግሞ ፍጥነቱ እየጨመረ ያለ ይመስላል። ከሰራዊቱም አካባቢ ደግሞ በርከት ያሉ በየጊዜው እየከዱ እነዚህን የፋኖ እንቅስቃሴዎች እየተቀላቀሉ ያሉበት ሁኔታ አለ። ይሄ እንግዲህ በቅርብ ሊጠበቅ የሚችለው አንድ ላይ የመምጣት ነገር ከመጣ በሌሎች አካባቢ ተከታታይ የሆኑ ጥቃቶችን በመፈጸም ሊያዳክሙት ይችላሉ የሚል ግምት አለኝ። ይሄ ለወደፊት የትብብራቸው ውጤት ነው የሚሆነው። ቸውን እንግዲህ ማሳለጥ እንዳለባቸው የሚጠበቅ ነው። በፖለቲካው ረገድ የተወሰነ ዳተኛነት አለ። እንግዲህ ይሄ አማራ ክልልን ካለው አገዛዝ ነፃ ከማውጣት ተሻግረው ኢትዮጵያን ወደ አማራጭ ወደሆነ ስርዓት ወደ ማምጣትና ዘላቂ ሰላም ወደ ማምጣት እንዴት መሄድ እንደሚገባቸው ማሰብ እና በዚህ ረገድ ስራ መስራት ያለባቸው ይመስለኛል። እና ይሄ ፖለቲካ ስራው ትንሽ መሳለጥ ያለበት ነው። ከሌሎች የፖለቲካ ድርጅቶችም እንቅስቃሴዎችም ጋር፣ ከሌሎች አካባቢ ካለው ህዝብ ጋር በዚህ ረገድ ሰፊ ስራ መስራት የሚጠበቅባቸው ነው። እንግዲህ ውጭ ያለው አጋዦቻቸው በፋኖን የሚደግፉ እንቅስቃሴዎችም በዚህ ረገድ ብዙ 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 የሚጠበቅባቸው ነገር አለ። ይሄን ነው ማለት የምችለው ለጊዜው፣ አቶ አለሙ።
ኢንጂነር መስፍን በጀመረው ላይ ያለውን የቀረውን አንዳንድ ነገሮች፣ የወታደሩና የፋኖውን ከተነሳ ጀምሮ የት ደረሰ፣ ወዴት እየሄደ ነው የሚለው ላይ ብትሄድበት።
ቀደም ብዬ እንዳነሳሁት ያው የአማራ ትግል ተገፍቶ የገባበት መሆኑን ነው የማየው። በጣም ተገፍቶ። እርግጥ የአማራ ሕዝብ ብዙ ብሶት እንዳለበት፣ ብዙ እንደተሰቃየ ሁላችንም የምናውቀው ነው። ባለፈው 30 ዓመት ሙሉ እንግዲህ በ TPLF ግዛትም ይሁን አሁን ደግሞ በእነዚህ በብልጽግና ግዛት እንደ አማራ የተፈናቀለ፣ የተገደለ፣ የተገፋ ህዝብ የለም በኢትዮጵያ ውስጥ። እርግጥ ይህን ሁሉ ተሸክሞ ቆይቶ ነው እንግዲህ በመጨረሻም ትጥቁን ለማስፈታት በመሄዳቸው፣ ያው እንግዲህ ትጥቄን አልፈታም፣ በተለይ ከ TPLF ጋር በነበረው ግጭት ምክንያት TPLF ትጥቁን ሳይፈታ እኔ እንዴት እፈታለሁ በሚል የተነሳ ህዝቡ በአንድ ላይ በያለበት በቁጭት ተነስቶ የተነሳሳበት ሁኔታ ነው። ቅድም አቶ መስፍን እንዳለው ማለት ነው፣ ወንድሜ መስፍን እንዳለው እና በየአካባቢው ተነስቶ በአጭር ጊዜ በሚገርም ፍጥነት ራሱን ከትንንሽ ኃይሎች፣ ስኳዶች ተነስቶ በእዝ ደረጃ፣ በእዞች ደረጃ መቋቋሙ በጣም የሚደነቅ ሂደት ነው። በአጭር ጊዜ ራሱን ያስታጠቀበት ሁኔታ፣ ጠላትን የመከተበት ሁኔታ፣ ራሱንም ያደራጀበት እንደ military እንትን በየእንትኑ፣ በየሪጅኑ፣ በየዞኑ፣ ለምሳሌ የጎንደር እዝ፣ የጎጃም እዝ፣ የወሎ እዝ፣ የሸዋ እዝ ብሎ የተጠናከረበት አካሄድ ስናይ በጣም ፈጣን ነው። ይሄ በጣም ትልቅ ውጤት ነው ብዬ ነው የማምነው። ግን በዛ ፍጥነት ግን እነዚህ የተለያዩ ኃይሎች እንቅስቃሴያቸውን በአንድ ላይ በተማከለ አመራር ተመርቶ እንዲሄድ ለማድረግ ትንሽ ጊዜ ፈጀባቸው መሰለኝ። እኔ እዚህ ላይ ትንሽ ዘግየት ብለዋል ነው የምለው። ቢያንስ ቢያንስ የጋራ command ለማቋቋም የሚቻልበት ሁኔታ መፈጠር ይቻል ነበር በዚህ በነበረው ወቅት ውስጥ ማለት ነው። እርግጥ በጦር ሜዳው ላይ በሁሉም አካባቢ engaged ናቸው። በየጊዜው ይሄ የብልጽግናን ሰራዊት እያዳከሙት መሆኑን፣ በደንብ ራሳቸውንም እያስታጠቁ መሆናቸውን አያለሁ። ግን ከዛ በላይ ውጤት ሊያስገኝ የሚችል የተቀናጀ አሰራር፣ የተባበረ ስራ ለመስራት የሚያስችል structure at least እንትን ለማድረግ ይችሉ ነበር ባይ ነኝ። በአጠቃላይ አንድ የተማከለ command አመራር እና በፖለቲካውም በወታደራዊ እንትኑ የተማከለ አመራር ያስፈልጋቸዋል ባይ ነኝ። ወደዚህም እየሰሩበት መሆኑን፣ ህዝቡም እየገፋቸው መሆኑ፣ እየጠየቀ መሆኑን የምናየው ነገር ነው። በዚህ ላይ እኔ የተማከለ ስል አንድ መሪ መምረጥ ማለት አይደለም። At least democratic በሆነ መንገድ የጋራ አመራር ያለበት ሂደት ሊመሰረት የሚችል structure ሊፈጥሩ ይችላሉ የሚል እምነት አለኝ። ይህ አሁን ያሉበት አወቃቀር እንደ ተለያዩ እዞች ማለት ነው የጋራ platform ፈጥረው ሊሄዱ ይችላሉ የሚል እምነት አለኝ። እሱም ለወደፊቱ ለኢትዮጵያ ዲሞክራቲክ ሂደት አካሄድ ጥሩ ምሳሌና መነሻ ሊሆን ይችላል የሚል እምነት ነው ያለኝ። እና እንደ ድሮ አይነት አንድ የተጣመረ ኃይል ማለት አይደለም። ጥምረት የሚሉት በአንድ command እንደ ሁሉም አንድ አይነት እንትን ይዘው የሚሄዱበት ሁኔታ እንደዚያ ሳይሆን እነዚህ የተለያዩ pillar ኦች መሰረቶች ሆነው እየተመካከሩ ፖለቲካውም ወታደራዊ እዙንም የሚመሩበት መንገድ ቢፈጠር መልካም ነው እላለሁ። ይሄ የጎደለ ይመስለኛል። በፍጥነትም መፈጠር ያለበት ሂደት ነው። ሌላ የምመለከተው በውጭ ጉዳይ ያላቸው ግንኙነትም ትንሽ የተዳከመ ይመስለኛል። ትኩረት የሰጡት አልመሰለኝም። እኔ ከአንዳንዱ የምመለከተው ከትጥቃቸውም አንጻር ስመለከተው ከውጭ ጋር ግንኙነታቸው ደካማ መሆኑ ነው የሚታየኝ። ያው እስካሁን ድረስ ከጠላት በመማረክ ሲታጠቁ ቆይተዋል። ግን ለዚህ ደጋፊ የሚሆኑ ሌሎች ትንንሽ እንትኖች ናቸው። የሚያስፈልጉ ትጥቆችንም ለማግኘት ከውጭ ጋር ግንኙነት ማድረግ የግድ ይላቸዋል። እንደ ፈንጂ፣ anti tank፣ anti የመሳሰሉ ነገሮች በትጥቃቸው ውስጥ የጎደለ ሆኖ ይታየኛል። ይህም በውጭ ያሉ ደጋፊዎቻቸው ሊሰሩት የሚገባ ነገር አንዱ ነው። እነሱም ለዚህ መንገድ መክፈት ያለባቸው ሁኔታ ያለ መስሎ ይታየኛል። እንትን ትኩረት መስጠት ያለባቸው ይመስለኛል ብዬ ነው የማየው። አሁን በደረሰበት ደረጃ የትግል የመኪና መንገድ በድንጋይና በእንትን በግንድ ብቻ የምትከላከልበት መሆን የለበትም። እነዚህ ቀላል ነገሮች መገኘት ያለባቸው ነው። በተለይ ደግሞ እንደነ ሱዳን አሁን በጣም militarily unstable የሆነ አገር ባለበት ሁኔታ እንደዚህ አይነት መሳሪያዎች በቀላሉ ሊገኙ የሚችሉ ነገሮች ናቸው። ከሌሎችም ጋር ምናልባት diplomatic relations በማድረግ ሊገኙ የሚችሉ ነገሮች ናቸው እና በዚህም ላይ ትንሽ መስራት አለባቸው እላለሁ። በተረፈ ያለው እንትን በጣም ትልቅ ውጤት ነው ያሳዩት እስካሁን ድረስ። የኢትዮጵያ ወታደር፣ ብልጽግና ወታደር ልበለው፣ የኢትዮጵያ ለማለት ይቅርና የብልጽግና ወታደር ይህንን ኃይል የሚቋቋም ኃይል አይደለም። ብቃቱ በጣም የተዳከመ ነው። እየተመናመነ ሄደዋል። ነባር የሚባል army ም የለውም። በየጊዜው የእንትን አይነት ስልጠና እየሰለጠነ የሚያስገባቸው ናቸው። ተሞክሮ የሌላቸው ኃይሎች ናቸው። በቀላሉም የሚበተኑ የሚማረኩ መሆናቸውን እያየን ነው። እንግዲህ በደንብ በግልጽ እየታየ ነው ይሄ ነገር። እና militarily የብልጽግና ወታደር የፋኖን ትግል እንትን የሚያደርገው አለ። አሁን ባለው ሂደትም ቢሆን ቢቀጥሉበት even ባለው ሁኔታ እንደሚሸነፍ ምንም የሚያጠራጥር ነገር የለም። ግን ትንሽ effort አድርገው የተማከለ አሰራር ቢሰሩ የበለጠ ውጤት ሊመጣ የሚችል፣ ትግሉንም ሊያሳጥረው የሚችል ሁኔታ ሊኖር ይችላል ብዬ ገምታለሁ።
እሺ፣ አመሰግናለሁ። እስቲ ዶክተር ወንድሙ በዚህ ላይ ሄድበትና አብረህም በተለይ ይሄ በጦርነቱ ምክንያት በአዲስ አበባም ሆነ በአጠቃላይ በህብረተሰባችን ላይ እያስከተለ ያለው ችግር ካለፈው ዓመት በአሁኑ አንጻር ሲታይ ምን ላይ እንደሆነ አብረህ ብታየው።
አመሰግናለሁ። ምንድን ነው ይሄ ፋኖ ኢንጂነር ግዴ ደህና አድርጎ አስቀምጦታል። እውነቱን ለመናገር ፋኖ በጥቂት ጊዜ ተነስቶ ነው ተገፍቶ፣ ያውም እኮ ይሉኝታ በሌለው መንገድ ነው የተገፋው። ይሉኝታ የሚባል ነገር አለ እና በሌለው ጨከን ብለን መሳሪያ እናስፈታዋለን ህዝቡን ብለው፣ ከዚያ በፊት ደግሞ ስንት ነገር ከልክለውት ህዝቡን፣ ለምሳሌ fertilizer ወይም ደግሞ ማዳበሪያ ሲጠይቅ ነበረ፣ ከልክለውት በየቦታው ይፈናቀላል አማራው። ስለዛ ምንም ጥያቄ የሌለው፣ የሚከላከልለት የለም። የባሰውኑ በቀዬው በቤቱ መጡበት እና በጥቂት ጊዜ ተነስቶ ዓለም አቀፋዊ እውቅና ድረስ ያገኘ የህልውና ትግል ነው ብዬ ነው እኔ ይሄንን የማየው።
ከሆዳደሮቹ በስተቀረ፣ ሆዳደሮች የምላቸው አሉ። በፊትም ለህወሓት ሲያጎበድዱ የነበሩ፣ ከነሱ በስተቀረ ሁሉም አማራ ፋኖ ነው ብል ማጋነን አይሆንብኝም። ለዚህ ነው የኦሮሙማ ብልጽግና ኃይል ያለምንም ርህራሄ ንጹሐንን የሚጨፈጭፈው። ሽመልስ አብዲሳ ሲናገር እኛ እኮ ለፋኖ ብቻችንን እንበቃለን ብሎ ነበር። እሱ ሰውዬ ብዙ ይናገራል። እንዲሁም ለማለት የምፈልገው እኔ ፋኖ ለአማራ ብቻ ሳይሆን እውነቱን ለመናገር ኢትዮጵያውያንም ሊታደጋት እግዚአብሔር ያነሳው ኃይል ነው ብዬ ነው የምገምተው። ቁመህ ጠብቀኝ መሳሪያ እንደ ውጅግራ ምናምን ያሉ የኋላ የቀሩ እነሱን ይዞ ነበረ በፊት የዘመተው። እና የማረከውን መሳሪያ ራስህ ለራስህ ይሁን ብሎ ጭንቅ ሲመጣበት ያወጀው መንግስት፣ አዎ ከህወሓት ብዙ መሳሪያ ጥሎለት ሂዷል። ምክንያቱም ወጣቶች ልጆች ናቸው ሊዋጉ አማራ ውስጥ እየገቡ፣ እማማ የመቀሌ መንገድ በየት በኩል ነው እስከሚሉ ድረስ ልጆች መሳሪያቸውን እየጣሉ ከዚያ ብዙ ታጥቋል። ቀላል አይደለም። ያንን እየማረክ ታጠቅ ያለውን መሳሪያ ነው አሁን ደግሞ አስፈታሃለሁ ብሎ የገባው። የባሰውኑ ወንድሜ ኢንጂነር ግደይ እንዳለው ራሱን እየማረከ ታጥቋል። ከራሱ ከኦሮሙማ ብልጽግና መከላከያ ተብዬው እየማረከ፣ ስንቁንም ከዚያው ነው። አብዛኛውን እናቶች እርግጥ እየጋገሩ እየቆሉ ይሰጡታል። እና አማሮች ብቻ ሳይሆኑ የኦሮሙማ ስርዓትን የሚቃወሙ ኃይሎች በሙሉ sympathize ወይም ደግሞ የፋኖን አካሄድ እየደገፉት ይታያል። ደቡብ ውስጥ ትሰማላችሁ፣ ጉድ ነው የምትሰሙት። ፋኖ መቼ ነው የሚመጣልን ነው የሚሉት። መንገድ አጥተው ነው። ምክንያቱም የደቡብ ልጆች እየታነቁ ነው፣ እየታፈሱ ሂደው እንዲዋጉ ይደረጋሉ። እድለኞቹ በፋኖ ይማረካሉ። በፋኖ ሲማረኩ ደግሞ ፋኖ እንዴት አድርጎ እንደሚንከባከባቸው እያሳየን ነው፣ እያየን ነው። መተባበርን በተመለከተ ጊዜ ወስዷል የሚለውን አባባል አንዳንድ ጊዜ ለመቀበል ይከብደኛል። ለምንድን ነው የሚከብደኝ መሰላችሁ? ገናም በመማር ላይ ነው ያለው። Learning curve ላይ ነው ያለው። ከጀመረ እኮ አንድ ዓመት ተኩል አካባቢ ነው። ቅድም ኢንጂነር ግደይ ቁጭ ቁጭ አድርጎታል። በየአካባቢው በቃ ብድግ ብለው ራሳቸውን ለመከላከል የተነሱ፣ ቤተሰባቸውን፣ ልጆቻቸውን፣ ሚስቶቻቸውን ያንን ለመከላከል የተነሱ ናቸው። በፊት በአርባ ጉጉ፣ በበደኖ፣ በወተር በመሳሰሉት እያነቁ ገደል ውስጥ እየከተቷቸው ሲገሏቸው አይተናል። እያፈናቀሏቸው በሞላ ethnic cleanse ሲያደርጉ አይተናል። አሁን ደግሞ ቀዬው ድረስ ሄዱ፣ በሩ ድረስ ሄዱ። እየተከላከልኩ ልሙት ብሎ የተነሳ ህዝብ ነው። ስለዚህ በዚህ አጭር ጊዜ ውስጥ በየቦታው የጎበዝ አለቃ እየተነሳ፣ የጎበዝ አለቃ እየተነሳ ትግሉን በመምራት ላይ ስላለ ገና የመተባበሩ ሁኔታ አላመቸውም። የጎበዝ አለቃ ምን እንደሆነ ታውቃላችሁ። ገና የአንድነትን እንትን ለመረዳት ጊዜ ፈጅቶባቸዋል። የውጭ ድጋፍ ስለተባለው የውጭ ድጋፍ የለውም። እውነቱን ለመናገር እናውቃለን እኮ ህወሓትም በጣም ብዙ የውጭ ድጋፍ ነበራት። ውጭ ድጋፍ ሊያገኝ የሚችለው ውጭ የተባለችው ምናልባት ኤርትራ ለራሷም ደግሞ የማትበቃ ናት እና ከዛ ካልሆነ በስተቀረ ከሱዳን ምንም ሊያገኝ አይችልም። ግብፅ ጠላት ነው። ከግብፅ ጋር ሊያብር አይችልም። ብዙ ችግር አለበት። ብዙ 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 ችግር አለበት እና ያለው ትግል ከውስጥ ነው እርዳታ ማግኘትም የሚችለው። ከውጭ ያለነው ልንረዳው የምንችለው በዲፕሎማሲው ልንጯጯህለት እና በሰላማዊ ሰልፉም ይሁን በምኑም ይሁን በ lobby ም ይሁን ወዳጅ የምናበጅለት ያንን ነው ማድረግ ያለብን። ተኝተንበታል። እውነቱን ለመናገር በደንብ እየሰራን አይደለም። ግን ፋኖ እኔ እንደማምነው ከሆነ በአሁን በያዘው መንገድ እየበረታና የአንድነትን ጥቅም ካገኘና ወደ ማዕከላዊ እዝ የሚመጣበትን ጊዜ በጊዜ ጊዜ ይፈጅበታል። ወያኔ 17 ዓመት ፈጅቶበታል ብያቸዋለሁ። ወያኔም እኮ ቢሆን ተቀናቃኝ ውስጥ ያሉትን በልቶ ነው የመጣው። ይሄ መበላላቱ እንዳይኖር ነው የኔ ፍርሃት። የጎበዝ አለቆቹ ወደ አብሮ እንትንም ባይሆን፣ ተደባልቀውም ባይሆን፣ አንድነትም ባይሆን፣ እንዴት ነው፣ አንድ ላይ ሆኖ በአንድ እዝም ባይሆን የመተሳሰርና coordinate የማድረግ እና አንድ coordination ወይም ደግሞ አማካይ የሆነ ኃይል eventually እየሰሩበት ነው። በነገራችን ላይ በሚደርሰኝ መረጃ እነሱም የዚችን የአንድነት አንድ የመሆንን ነገር ጥቅሙን አይተውታል። አገር ውስጥ ይሄ ትግል ብዙ ቀውስ አምጥቷል። ብዙ ቀውስ፣ ብዙ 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 ቀውስ። አንደኛ ከአማራ ተነስቶ ለሕክምናም ይሁን ለምንም ወደ አዲስ አበባ መሄድ አይቻልም። እዛም ቢሆን ቀላል አይደለም፣ ጦርነት ነው ያለበት። ለቤተ ክርስቲያን እንኳን ደርሶ ለመመለስ ትልቅ አደጋ ነው ያለው። በመሬት ስለማይችል ከየት ለምኖ እንዳመጣቸው አይታወቅም። በእነዚህ ድሮን በሚባሉት ሰው አልባ በራሪዎች ሰዎችን በያገኘበት በየገበያው በየሰርጉ ላይ እንኳ ሳይቀር እየደበደበ ይሄ የኦሮሙማ ገዢ አካል በአማራው ላይ እውነተኛውን genocide እየፈጸመ ነው። እንዲያውም የጦር ብልጫ አለው፣ ጄት አለው፣ ሄሊኮፕተር አለው፣ ታንኩም በሱ እጅ ነው፣ ባንኩም በሱ እጅ ነው። ግን ንጹሐንን እየጨፈጨፈ ነው። ንጹሐንን መጨፍጨፍ፣ ሆን ብሎ መጨፍጨፍ የጦር ወንጀል በላይ ነው። Genocide ነው። ደንበኛ genocide ነው። የዘር ማጥፋት ጉዳይ ነው። ለማጥፋትም ደግሞ ዓላማ ነበራቸው። ምክንያቱም የረዥሙ ዓላማ አማራውን አንበርክኮ አማራውን አጥፍቶ እንዴ የኦሮሙማን እንትን ኢትዮጵያ ላይ ለመዘርጋት ነው። ኢትዮጵያን መያዝ ይፈልጋል እኮ በነገራችን ላይ ከሰሜን እስከ ደቡብ መያዝ ይፈልጋል። አካሄዳቸው ይገርማቸዋል። ቤት በሚያፈርሱበት ጊዜ ወጥተው በአደባባይ ባለስልጣኑ የ indigenous ቤት አናፈርስም ብሏል። የ indigenous ቤት ቪዲዮውን ይዣለሁ። ቪዲዮውን ብዙ ሰው አይታቸዋል። Indigenous ማን ነው? Indigenous እነሱ ሊሆኑ ነው። ኦሮሞ indigenous ሊሆን ነው። የሚገርም እኮ ነው። እኛ ኢትዮጵያን ስናስተዳድራት ነበረ ብለውናል። እሺ ያስተዳድሩ፣ ለምን ያጠፉናል? መተማ ሞቱማ ነበረ ብለውናል። አዲግራት አደጋራ ነበረ ብለዋል። መቀሌ መቁረጫ ነበረ ብለዋል። ያሬድ፣ ቅዱስ ያሬድ የመደባይ ኦሮሞ ነው ብለው ሊያስተምሩን ሞክረውናል። በውሸት ትርክት የኢትዮጵያን ታሪክ ለማጥፋት ብድግ ብለዋል። ተነስተዋል። ታጥቀው ተነስተዋል። ቡና የተገኘው ጅማ ነው ብለው፣ ኦሮሙማ ጅማ ውስጥ ነው ብለው እየተጋጋጡ ነው። Coffee የሚለው ቃል እንኳን ከፋ ከሚለው የመጣ መሆኑን አያውቁትም። ዘረመል የሚያሳየው ከፋ ውስጥ ማንኪራ የምትባል ቦታ ቡና መጀመሪያ እንደበቀለ ነው የሚነገረው። ታሪክም አፈ ታሪክም ሁሉም ነገር ወደዚያ ነው የሚያሳየው። ክትፎ የኦሮሙማ ባህላዊ ምግብ ነው ብለው ሲያስተዋውቁ አይቻለሁ። ክትፎ ቃሉ ራሱ ከተፈ ከሚመጣው ነው የመጣው። አማራ አማርኛ ወይም ግዕዝ ነው ክትፎ፣ ከዚያ የመጣ ነው። ጉራጌዎች ተራቀቁበት። አማሮች ቆንጆ ክትፎ ይሰራሉ። ኦሮሞም የራሱ ነው፣ ባህላችን ነው አሁንማ ቢሉ ይሻላል። ግን የኦሮሙማ ባህል ነው። ጅማ ውስጥ የሲኒ ቡና እንትን ብለው "Welcome to ጅማ, the birthplace of coffee" የሚል ጀምረዋል። ሁሉ ነገር ከኛ እያሉ ነው። እና እነዚህ ሰዎች አካሄዳቸውን ሊያቆም የሚችለው ፋኖ ነው። ፋኖ ደግሞ ማድረግ ያለበት ከአማራው ብቻ አይደለም። ኢትዮጵያዊነት ከሚሰማው የትግራይ ልጅ፣ የኦሮሞ ልጅ ሳይቀር፣ የወላይታ ልጅ፣ የጋሞ ልጅ ፋኖ ተስፋው ነው። አሁን በጀመሩት እንከን በሌለሽ መንገድ መሄድ አለባቸው፣ መጠናከር አለባቸው። ገና አንድ ዓመት ተኩል ነው። ገና ልጆች ናቸው። እየተማሩ ነው፣ እየሰለጠኑ ነው፣ በደንብ እያወቁ ነው። እኛም ደግሞ የምንችለውን ሁሉ ልንረዳቸው፣ ድምፅ የላቸውምና ድምፅ ልንሆንላቸው ይገባል። Anti aircraft የመሳሰሉት ድሮኖቹንና አየሩን መቃወሚያ የሚያገኙበትን መንገድ ነጋ ጠባ ተሰርቶበት በምናገኘው መንገድ ማስገባትና ይሄንን የላይ የአየር ኃይሉን የያዘውን ኃይል መመከት የሚችሉበት ጉልበት ልንሆናቸው ይገባል እላለው። እዚሁ ላይ አቆማለሁ።
እስቲ በዚህ ላይ አቶ መስፍን አሁን ወደ ኢኮኖሚያዊ ሁኔታውን አያይዘህ የቀረም ካለ ሌሎች ካሉት የምትጨምረው ካለ በህብረተሰባችን ላይ ያደረሰው ችግር በዚህ በጦርነቱ በተመለከተ መንግስት በዚህ ላይ ደግሞ የመንግስት ፖሊሲም በዚህ ላይ ያደረሰውን ችግር አያይዘህ ብትገልጽልን።
እሺ፣ እንግዲህ መለስ ብዬ እስቲ ሁለቱ ወንድሞቼ በሰጡት ሀሳቦች ዙሪያ አንዳንድ ልበልና ከዛ በኋላ ወደ ኢኮኖሚው ጉዳይ ተመልሰን እንመጣበታለን ይመስለኛል። አንደኛው ይሄ protracted የሆነ በአማራ ህዝብ ላይ አሁን እየደረሰ ያለው ግፍ፣ በተለይ ከፍተኛ ቁጥር ያለው ወጣት ተማሪ የትምህርት ቤት ዘመን እድሜያቸው በትምህርት ቤት ማሳለፍ ያለባቸው ወጣቶች ስራ ፈት ሆነው ተቀምጠዋል። እርሻዎች በውል አይታረሱም። የጤና መስጫ ጣቢያዎች በብዛት ወድመዋል። ትምህርት ቤቶች ወድመዋል። Infrastructure ኡ በሙሉ እየወደመ ነው እና እንደዚህ አይነቱ ጦርነት በከፍተኛ ደረጃ በተለይ በምድር ጦር አቻነትን እየፈጠረ የመጣው የፋኖ ጦር እያለ በሌላ በኩል ግን በሰማይ በሚደረጉ ጥቃቶች superiority ን የያዘው የመንግስት ጦር ጋር እየተዋጉ ረጅም እና protracted የሆነ ጦርነት ማስወገድ በጣም ይህን አይነት ጦርነት ማስወገድ በጣም important ይመስለኛል ለእኔ። እና ምክንያቱም ክልሉንም አገሪቱንም በጣም እያደቀቃት ወደ ባሰ በጣም በጣም ለረጅም ጊዜ ለማገገም ወደሚወስድ ደረጃ ላይ ወስዳት የሚችልበት ሁኔታ አለ። ስለዚህ ፋኖች ግዴታቸው ነው መተባበር፣ ህዝቡን መተባበር፣ ይሄን ሁኔታ ለማስወገድ መተባበር አለባቸው። መተባበር ቅድም አቶ ግዴ እንዳለው even አንድ command እንኳ ባይኖራቸው የተናበበ ጥቃት ለማድረግ የሚያስችላቸውን ሁኔታ መፍጠር መቻል አለባቸው። ሁለተኛ continuous communication እንግዲህ ዘመኑ በጣም ከባድ እንትን የተሳለጠ የመገናኛ መንገድ ያለበት በመሆኑ እየተገናኙ የተደጋገፈ አይነት የዘመቻ እንቅስቃሴዎችን ማምራት አለባቸው። በተለይም ይህን የ air superiority ከማሳጣትና መንሳት እጅግ አስፈላጊ ነው። ሁኔታዎችን በ leap ደረጃ ሊቀይር የሚችል፣ እስካሁን gradual የሆነ consolidation አለ። በፋኖ እንቅስቃሴ ውስጥ ወታደራዊ ይዞታውንም consolidate የማድረግ ነገሮች አሉ። እስከ እዝ ደርሷል። ከዛም በርካታ እዞች እየተፈጠሩ ነው። በምድር ጦር ከባድ የሆነ እንቅስቃሴ አለ። ወደ mechanized ወደሆነ ደረጃም ሊገባ የሚችሉባቸው እንትኖች እድሎች አሉ። ግን የአየሩን ኃይል ሚዛን መቀየር ካልተቻለ በጣም ከባድ ነው ጦርነቱ የሚሆነው። Defensive የሆነ ራስ እንትን ምንድነው positional warfare ውስጥ ለመግባት አስቸጋሪ ያደርገዋል። ስለዚህ አሁንም እንደገና ተመልሼ የሚሄደው ዶክተር ወንድሙ መጨረሻ ላይ ያነሳው ይህን ሁኔታ ሊቀይሩ የሚችሉ ሁኔታዎችን ለመፍጠር I think በእኔ አስተሳሰብ ይቻላል ብዬ አስባለሁ። ብቃት ያላቸው፣ ወታደራዊ ብቃት ያላቸው፣ ዲፕሎማሲያዊ ብቃት ያላቸው ሰዎች ውጭ ያሉ ይመስለኛል እና በአካባቢያችን ደግሞ ብዙ እንደዚህ ነገሮች የሚያመቹ ሁኔታዎች ያሉ ይመስለኛል። በፋይናንስ ረገድም ውጭ ያለው ህዝብ መተባበር ከቻለ ብዙ ነገር ማድረግ ይችላል ብዬ አስባለሁ እና አንዳንድ ትንሽ ሁኔታውን ሊቀይሩ የሚችሉ አይነት capacities ን መፍጠር የሚያስፈልግ ይመስለኛል። በዚህ ላይ ትኩረት ተሰጥቶ መሰራት ያለበት ነው የሚመስለኝ። ይህን ያህል አልተሰራም፣ እየተሰራ አይደለም ብዬ ለመናገር አይደለም፣ እኔ የማውቀው ነገር የለኝም፣ ግን መሰራት እንዳለበት ግን ይሰማኛል። እንትን ጠንከር ያለ፣ ምክንያቱም ጥቃቱ በህዝቡ ላይ እየደረሰ ያለው ጥቃት ቀላል አይደለም፣ ቀላል አይደለም። ይሄ ደግሞ ምን ያህል sustained ማድረግ እንደሚቻል የዚህን አይነት ጥቃት ለመገመት በጣም ያስቸግራል እና በዚህ በኩል እንትን መደረግ አለበት። በሌላው በኩል ግን የፖለቲካውን ረገድ ቀደም ብለው ወንድሞቼ እንዳነሱት የነ አብይ የፖለቲካ አዝማሚያ ምንድን ነው፣ ኢትዮጵያን ሊወስዷት የፈለጉት የሚለውን በተመለከተ ብዙ ኢትዮጵያውያን really miss የሚያደርጉት ከመጀመሪያውም ጀምሮ ገና ብልጽግና ከመፈጠሩ በፊት አብይ ወደ የኦፒዲዮን እንደ መሪ ሆኖ ለማን ተክቶ እንደመጣ ወዲያውኑ ጉባኤ አካሄዱ ነበር ኦፒዲኦ። በዛ ጊዜ ያሉት ምንድን ነው? አንደኛ አዲስ አበባ የኦሮሚያ ናት ብለው already በዛ ጉባኤ ላይ ወሰኑ ተደረገ እንትን ነበር። ግልጽ የሆነ position የወሰዱበት ነገር ነው። ለዛም ከዛ ጊዜ ጀምሮ የሚያደርጓቸው ነገሮች ሁሉ towards that ግብ የሚያደርጓቸው እንቅስቃሴዎች እንደሆኑ፣ እየተደመሩ እየተደመሩ የመጡ እንደሆኑ ግልጽ ናቸው። I think ምናልባት አንዳንዴ የነ አብይ ታክቲክና እንደ tool የሚጠቀሙበት ነገር የሰውን የሚፈልገውን ንገረው፣ ግን የምትፈልገውን ስራ፣ በልብ ያስከውን ነገር ዝም ብለህ continuously ያን ስራ ግን አስፈላጊ ሲሆን ሁሉ እየሄድክ ህዝቡ የሚፈልገውን ነገር ንገረው፣ አታለው፣ በማታለል የሚያታልሉ ነገሮች፣ ማባበያ ነገሮች ንገሩት የሚል እንትን ነው። ሌላው ደግሞ በማዕከላዊ ኮሚቴ ስብሰባቸው፣ በኦፒዲኦ ማዕከላዊ ኮሚቴ ስብሰባቸው ላይ የአማራን የዛኔ የአማራ ዲሞክራሲያዊ ምናምን የሚባል ስም ፈጥረው ነበር ከብአዴን እንደወጡ፣ ኦፒዲኦ ተደራጅቶ በሌላ ስም እንደወጣው፣ እነሱን ማድቀቅ አስፈላጊ ነው ብሎ ብልጽግና የእንትን አብይ ራሱ ለማዕከላዊ ኮሚቴው አባላት በግልጽ ነግሯቸዋል። ይህን ደግሞ የራሳቸው ማዕከላዊ ኮሚቴ ውስጥ የወጣ አንድ አሁን ወደ አሜሪካ የመጣ ሰው በግልጽ ተናግሮታል። ማድቀቅ አለብን፣ ይሄን ካላደረግን ኢትዮጵያን መቆጣጠር አንችልም የሚል እና የጀመረው ምንድን ነው? እነ እንትናን ዶክተር አምባቸውን ማስገደል፣ በተለይ ዶክተር አምባቸው በዋናነት በፖለቲካ አጀንዳነት ይዘውት የነበረው ህገ መንግስቱ መቀየር አለበት፣ የአማራ ጥያቄ የህገ መንግስት መቀየር ነው የሚል ይዘው ስለነበረ ይሄ እንዳይሆን በከፍተኛ ደረጃ በተነሳሽነት እነዚህን አይነት elements ከኢትዮጵያ ፖለቲካ ማስወገድ ስራዬ ብለው የተንቀሳቀሱበት ሁኔታ ነው። እና በኦሮሚያ ክልል የኦሮመኛ ተናጋሪ ፖለቲከኞች ራሳቸው ይህን ጥያቄ የተቃወሙ፣ የዚህን አካሄድ የተቃወሙትን ማስወገድ፣ ከፖለቲካው ማስወገድ፣ ከኃላፊነት ማስወገድ፣ በተለያየ መንገድ እንትን ማድረግ የቀጠሉበት፣ በተለይ በአማራ ግን እስካሁን ድረስ ቀጥሎ አማራ ክልል ያሉ የፖለቲከኞች ለውጡን አብረው አግዘው መጥተዋል የሚባሉትን በሙሉ ከስልጣናቸው ማስወገድ፣ position እንዳይኖራቸው፣ ተሰሚነት እንዳይኖራቸው ማድረግ የቀጠሉበት ነገር ነው። እና ይሄን I think ችግሩ ከኛ ከአድማጮቹ ኢትዮጵያን ከምንፈልግና ኢትዮጵያ ኢትዮጵያ ብሎ ሲናገር ከበሮውን በብዛት የደለቅን ዜጎች በትክክል beyond that noise ላለማዳመጥ ራሳችንን ጆሮአችንን የያዝንበት ሁኔታ የፈጠረው እንትን ነው እና ይሄ የሚቀጥል ነው። ይህን በትክክል መገንዘብ የሚያስፈልግ ይመስለኛል። ይሄ ደግሞ ለአማራ ብቻ አይደለም። Northern part በጠቅላላ ስልጣን እንትን ሊሉ ይችላሉ የሚባሉትን በሙሉ ማዳከምና ሌሎቹን peripheral የሆኑ አካባቢዎችን እንደ tool እየተጠቀሙ ይዞ ማስቀጠል የሚል ነው። ለነገሩ ግን አሁን ፌዴሬሽኑ ያለበትን ሁኔታ ብንመለከት ከትግራይ ጀምሮ አማራን፣ ኦሮሚያ፣ ደቡብ አካባቢ በጠቅላላ በኮማንድ ፖስት ነው የሚተዳደር። ጋምቤላ፣ ቤኒሻንጉል እነዚህ በሙሉ ምንም አይነት መንግስት የማይቆጣጠራቸው በወታደራዊ አገዛዝ አይነት ስር ያሉ አካባቢዎች ናቸው እና ብልጽግና እንደ ፖለቲካ አገሪቱን በፖለቲካ አስተዳደር እያስተዳደራት ያለበት ሁኔታ አይደለም። አሁን ያለው አጠቃላይ እንትን ኃይሉን እና ሀገሪቱን ይዞ ያለበት፣ በጉልበት ይዞ ያለበት ወታደራዊ ኃይሉ ብቻ ነው እየሆነ ያለ። አሁን እነዚህ peripheral የሚባሉት እንደ ጋምቤላ እና እንደ እንትን እስር ቤቶች የሆኑበት፣ ባለስልጣናቱ እስር ቤት፣ አካባቢውም ክልሉም በሌሎች አካባቢ በሚመጡ የፌዴራል ታሳሪዎች የተጥለቀለቀበትና ሊነቃነቅ የማይችልበት ሁኔታ እየተፈጠረ ያለበት ሁኔታ ነው ያለ እና ነገሩ ከብልጽግና ከአብይ ቁጥጥር እጅ እየወጣ ያለበት ሁኔታ ነው። ኢኮኖሚውን በተመለከተ እንግዲህ ቅድም አንዳንድ ጫፍ ጫፉን ነክቼ የነበረበት ሁኔታ አለ። አንደኛ በሀገሪቱ ውስጥ ከፍተኛ የሆነ ቀውስ፣ የጸጥታ ቀውስ፣ ያለመረጋጋት የሰፈነበት በመሆኑ ሀገሪቱ አምራች ከሆነው የህብረተሰብ ክፍል በተለይ በአማራ፣ በኤርትራ፣ በትግራይ፣ በኦሮሚያ፣ ከፊል ኦሮሚያን፣ በርካታ የደቡብ አካባቢ፣ እነዚህ ጋምቤላና እንትን በሚባሉትም አካባቢዎች ሰራተኛ የሆነው ህዝብ ወደ መሳሪያ ታጥቆ ወደ ሜዳ የመሄድ፣ አርሶም ደግሞ በተለይ እንደ አማራና በኦሮሚያ ባሉ አካባቢዎችም ደግሞ አርሶም ያመረተውን በአውሮፕላን እየተደበደበ የሚቃጠልበት ሁኔታ፣ የሚጠፋበት ሁኔታ፣ አምራችነት እጅግ በከፍተኛ ደረጃ compromised የሆነበት ዘመን ነው እና ኢትዮጵያ ምንም እንኳን የሀገሪቱ gross domestic product ከፍ እያለ ነው እየተባለ በመንግስት በመደጋገም ቢነገርም ከ inflation ኑ አንጻር ቁጥሩ ወደ ላይ የመውጣት ቢታይም real human development ግን በከፍተኛ ደረጃ ወደታች እየወረደ ያለበት፣ ከፍተኛ ቁጥር ያላቸው ወጣቶች ከትምህርት ቤት ነፃ ውጭ የሆኑበት፣ አራሹ የማያርስበት እና መንግስት የሰብአዊ መብቶችን በመንፈጉ፣ ጦርነት በማስፋፋቱ፣ ጸረ ሰላም፣ አጠቃላይ ጸረ ሰላም የሆነ እንቅስቃሴ በማድረጉ የአሜሪካ መንግስት ከአጎዋ ስላወጣው አሁንም በሚቀጥለው ወጥቶ እንዲቀጥል ያደረገበት ሁኔታ አለ።
ተስፋፍቶ የነበሩ፣ ተጀምሮ የነበሩት የ industrial ፓርኮች እየተዘጉ ያሉበት እና direct investment እየደረቀ የመጣበት፣ ከፍተኛ ቁጥር ያላቸው የሀገሪቱ በኢንዱስትሪ መልክ በአዲስ መልክ ስራ ጀምረው የነበሩት ሁሉ ወደ ስራ አጥነት የመጡበት ሁኔታ ነው። እና አሁን መንግስት እያደረገ ያለ ምንድን ነው? ወጣት እህቶቻችንን እየመለመለ ለግርድና ወደ ውጭ በመላክ የ foreign currency የሚመጣበት መንገድ እየፈለገ ያለበት ሁኔታ ነው። በዚህ ዓመት እንኳ ወደ 2 ሚሊዮን በላይ የሚሆኑ እነዚህ እህቶቻችንን ለግርድና fabricate እያደረገ አሰልጥኜ እየላኩ እያለ እየላከ ትምህርት ቤት ወጣቶችን ከትምህርት ቤት ያወጣቸዋል። ምንም አይነት ትምህርት develop እንዳያደርግ ያደርጋል። ትምህርት ቤቶች ተዘግተዋል። በትምህርት ቤት የዘረጋቸው የትምህርት እንትኖች በሙሉ ከንቱ እየሆኑ ያሉበት ሁኔታ አለ። በዩኒቨርሲቲዎች ያሉ ተማሪዎች እጅግ በከፍተኛ ደረጃ ቁጥራቸው እንዲቀንስና እንዲመነምን እና በውትድርና ላይ ዝግጁ እንዲሆኑ፣ ሌላ አማራጭ እንዲያጡና ወደ ውትድርና እንዲሄዱ የተደረገበት፣ ከፍተኛ ቁጥር ያለው ከ90% እና 95% በላይ የሆነው የ12ኛ ክፍል ተማሪ ጨርሶ ዩኒቨርሲቲ መግባት የሚጠበቅበት የነበረ ተማሪ ከንቱ እንዲቀር የተደረገበት እና በስራ አጥነት ከፍተኛ ሀገሪቱ እንድትሞላ የሆነበት ሁኔታ በስፋት ያለበት ሁኔታ ነው። በዚህ ሁኔታ ላይ ያለ የኢትዮጵያ ምንዛሬ ከዶላር አንጻር float እንዲደረግ መንግስት የወሰነበት እና ለአስቸኳይ የ foreign currency deposit እንዲደረግለት ከ IMF ጋር ተደራድሮ ኢትዮጵያን እንትን float እንዲሆን ያደረገበት፣ በዚህም ሁኔታ የኢትዮጵያ ገንዘብ ከ100% በላይ እንዲገሽፍ የሆነበት ወደ 3.5 ቢሊዮን ዶላር ነው። ይህን 3.5 ቢሊዮን ዶላር trade deficit ያለባት አገር ገንዘቧን በዚህ መጠን አግሽፋ የ foreign currency ልታገኝ የምትችልበት ሁኔታ ስለሌለ ተበዳሪነት፣ ቀጣይ ተበዳሪነት አያወጣትም። በቀጣይ ተበዳሪነቷ ቀጣይ ትልልቅ ብድሮችን መውሰዷ ደግሞ ይህን ገንዘብ ለመክፈል፣ አራጣውን ለመክፈል በየዓመቱ የሚወጣውን የ foreign currency ማጣጣት አትችልም እና በቃ continuous የሆነ cycle ውስጥ ኢትዮጵያን እያስገባት የሀገሪቱ የኑሮ ውድነት በከፍተኛ ደረጃ እያሻቀበ የሄደበት፣ መንግስት የራሱን ሰራተኞች እንኳ በኢትዮጵያ ታሪክ ታይቶ በማይታወቅ ደረጃ የራሱን የቀጠራቸውን ሰራተኞች፣ የመንግስት ሰራተኞች እንኳ ደሞዝ መክፈል የማይችልበት፣ እስከ ዶክትሬት ድረስ ተምረው የ medical ዶክተሮች እንኳ የኑሯቸውን ማብቃት፣ የቤት ክራይ መክፈል፣ ምግብ በተሟላ መግዛት የማይችሉበት፣ አስተማሪዎች ምግብ ለስራ አይነት እንትን የሚሉበት በጣም አስቀያሚ የሆነ የኢኮኖሚ ድቀት ውስጥ ሀገሪቱ የገባችበት ሁኔታ ፈጥሯል። እና ይሄ እንትን ደግሞ መንግስትን በተለይ military expenditure ኡን እየጨመረ በሄደ ቁጥር ከሚያስፈልገው የ foreign currency አንጻር የሀገር ቤት የሚመጡ እቃዎች በሙሉ ውድነታቸው expense ኡ እየጨመረ ሲሄድ የኑሮ እንትን በጣም እየከፋ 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 እንደሚሄድ የሚጠበቅ ነው። ይሄ ደግሞ የህዝቡን ምሬት የጨመረ በየአካባቢ የሚደረጉ እንቅስቃሴዎችን ግብአት ሊሆን የሚችል፣ ግብአት ለሚሆን በተለይ እንደ ፋኖ ላሉ እንቅስቃሴዎች ግብአት ሊሆን የሚችል ወጣትን፣ በስራ አጥነት እንትን የተባለው ወጣት፣ የመረረውን ወጣት የሚያዘጋጅ አይነት ፖለቲካ ሁኔታን እየፈጠረ ያለበት ሁኔታ ያለ ይመስለኛል። እንግዲህ ወንድሞች እስቲ ሀሳብ ይስጡ።
እሺ፣ በጣም አመሰግናለሁ። እስቲ ኢንጂነር ከዚህ ጋር አሁን አቶ መስፍን ካለው ጋር አብረህ በመቀጠል በዛውም ደግሞ የዲፕሎማሲያዊ ሁኔታም እንዴት እንደሆነ አብረህ እንድታየው ነው የምፈልገው።
እሺ፣ ወንድም መስፍን እንኳን በደንብ አድርጎ ገልጾታል የኢኮኖሚውን ሁኔታ። ኢኮኖሚው አንዱ በፖሊሲም ደረጃ ራሱ የፈጠረው ሂደት አለ። የገንዘብን እንትን ከዶላር አንጻር እንትን በማድረጉ የፈጠረው ግሽበት አለ። ትልቅ ጫና ፈጥሯል ህብረተሰቡ ላይ። ከዚህም ሌላ እንግዲህ በጦርነቱ ምክንያት አብዛኛው ኢኮኖሚው ባጀቱ የሚጠፋው በጦርነት ላይ ስለሆነ እንዲያውም ባለፈው 37% የባጀቱ ወደ ጦርነት ነው እንትን ያደረገው፣ ወደ army ው፣ ወደ military እንትን ነው። እና ይሄ ሁሉ የሚፈጥረው የራሱ እንትን አለው፣ effect አለው እና በህብረተሰቡ ላይ ትልቅ የኢኮኖሚ ጫና መኖሩን እያየን ነው። ቅድም መስፍን እንዳለው የሰራተኞችን ደሞዝ እንኳን ለ6 ወር፣ ለ3 ወር፣ ለአንድ ዓመት ያልተከፈላቸው ቦታዎች እንዳሉ ነው የምናየው። በዚህም ብዙ ቅሬታዎች እና ተቃውሞዎች፣ ስሞታዎች እንዳሉ እንሰማለን። ህዝቡ በኑሮው በደንብ እንትን ሊያደርግ አልቻለም። ግሽበቱ ከባድ ነው። ኑሮ ከብዶታል። እና ይሄ ሁሉ እንዳለው ግብአት ነው። ህዝቡም የሚነሳበት የጋራ cause፣ የጋራ እንትን የሚፈጥርበት ሁኔታ ነው የምናየው። እንግዲህ ይሄ በየክልሉ የምናያቸው በብሔር ደረጃ የተደራጁትን ድርጅቶች ብቻ ሳይሆን በኢትዮጵያዊነትም ደረጃ ማንንም የማይለይ ሁሉንም የሚነካ አይነት economic ጫናና ችግር ስላለ ህዝቡንም በዛ መልክ የሚያነሳሳው እና መንግስቱን ሊያዳክመው የሚችል ሁኔታ እንዳለ ይታየናል። ከዚህ አልፎ እንግዲህ አበዳሪዎቹም ውጤት የማያዩበት ከሆነ ብድሩን የሚያቆሙበት ሁኔታ ይመጣል እና እርግጥ አብይ ይህን ገንዘብ የሚመልስበት ሁኔታ ስለሌለ እንዲያውም አሁን ከሰራተኞቹ በግድ ክፈሉ እያለ ከደሞዛቸው፣ ከነጋዴዎችም በግድ ክፈሉ እያለ እንትን የሚያስገድድበት ሁኔታ ነው ያለው። እና ይህንን ችግሩን ለማካካስ የሚያደርገው ጥረትም ህዝቡን በደንብ ወደ ተቃውሞ የሚቀይረው ይመስለኛል። ያው እንግዲህ ሌላውም ይሄ ዝም ብሎ የቅንጦት ፕሮጀክቶች፣ የኮሪደር ልማት ምናምን የሚሉትም እነሱም የሚበሉት ነገር ብዙ ነገር ነው እና ምንም productive ያልሆነ ነገር expend እያደረገ ባለበት ሁኔታ እንዲያውም አንዳንዶቹ አሁን comment ማድረግ ጀምረዋል ይመስለኛል እና ብድሩም የሚደርቅበት ሁኔታ ነው የሚሆነው። እና ከዚህ ካሉት በሀገሩ በአጠቃላይ ካሉት military እንቅስቃሴዎች በኦሮሞ፣ በአማራ፣ በሌሎችም አካባቢዎች ያሉት military እንቅስቃሴዎች በቅድም እንደተባለው በ military command ነው ኢትዮጵያ almost እየተመራች ያለችው። እና ይህንን ሁሉ ሸፍኖ ለመሄድ የማይችልበት ሁኔታ ይፈጠራል የሚል እምነት ነው ያለኝ እና በሂደትም እያየነው ነው። ሌላው የዲፕሎማሲው ጥያቄ እንግዲህ ዲፕሎማሲ ብዙ ጥረት የሚያስፈልገው፣ ጥናት የሚያስፈልገው፣ ጥንቃቄ የሚያስፈልገው ጉዳይ ነው። እንግዲህ እንዳየነው ይሄ መንግስት ከመጣ ጀምሮ መጀመሪያ ላይ ሲመጣ ያው እንግዲህ መልካም አይነት እንትን ይዞ የመጣ ነገር ነው። ከሌሎቹ ጋር አብረን እንሰራለን፣ እንተባበራለን፣ እንደመራለን የሚል ነገር ነበር። አሁን ቆየት እያለ ሲሄድ ግን ያው አብይ በመሰለው መንገድ የሚሄድበት ሁኔታ ነው የሚሄደው። ተማክሮ ከመስኩ እውቀት ያላቸው ሰዎች ጋር ተማክሮ የሚያደርገው ነገር አይደለም። ከእንቅልፉ ተነስቶ አንድ ነገር ይላል። የሚለው ነገር ከ diplomatic ሁኔታና ጥናት የሌለበት፣ ሁኔታው ጋር የማይስማማ፣ ጥናት የሌለበት አካሄድ ስለሆነ የሚፈጥራቸው ሌላ ደንቃራ ሁኔታዎች እንዳሉ ነው የምናየው። እና አሁን እንዳያችሁት ከሶማሊላንድ ጋር ያደረገው ስምምነት ያስነሳውን አቧራ አይተናል። ከዛም አልፎ አሁን ከሶማሊ ጋር አንዳንድ ያለመስማማት ሁኔታዎች እንዳሉ እናያለን። ከኢትዮጵያ ከአሚሶም ነው የአፍሪካ እንትን ለሶማሊያ እንትን የሚደረገው ኃይል እንዳትገባ መደረጉን በቀደም ሰምተናል። በአካባቢው ያሉት ኃይሎች ግንባር ፈጥሯል። እነ ሶማሊ፣ እነ ጅቡቲ እና እነ ኤሪትራ ማለት ነው። ከዛም ግብፅ ተጨምራበታለች እና እንደዚህ አይነቶቹን ደንቃራዎች ራሱን በሚፈጥረው የተሳሳተ አመለካከት የምናየው ነገር ነው። ሆኖም ግን ይህንን ስህተታቸውንም ድል እንዳገኙ፣ ጥሩ ውጤት እንዳገኙ አድርገው ነው በሚዲያ የሚናገሩት። የሚገርም ነገር ነው። ለነገታው ለሚጋለጥ ነገር ብዙ ነገር ህዝቡን የማደናገር ሁኔታ ይፈጥራሉ እና ኢትዮጵያ አሁን ባለችበት ሁኔታ ከአካባቢ የተነጠለች diplomatically፣ ዲፕሎማሲውም በተማሩና በእውቀት ያላቸው ችሎታ ባላቸው ሰዎች የማይመራ መሆኑን፣ ከአሁን በፊት ብዙ ጥረት ተደርጎበት የተሰራው diplomatic ስራ አሁን እያፈረሱት መሆኑን ነው የምናየው እና ይሄ መንግስት ብዙ ችግር ያለበት ነው። ራሱም የሚፈጥራቸው ችግሮች ቀላል አይደሉም ባይ ነኝ።
እሺ ዶክተር ወንድሙ፣ በዚህ ላይ አሁን እነሱ ባሉት ላይ የሚጨምረውን ጨምረህ፣ እንደዚሁ ደግሞ አሁን ሰሞኑን መንግስት የ international ዲፕሎማቶችም ከአዲስ አበባ እንዳይወጡም ያለበት ምክንያት አለ። ያንንም ለምን እንደሆነ አብሮ ማየት ከተቻለ።
አመሰግናለሁ። እነዚህ ወንድሞች ካሉት ብዙም የምጨምረው ነገር አይኖርም። ቢሆንም ትንሽ እላለሁ። ትንሽ ትንሽ አንድ Global Innovation Index የሚባል የሆነ ነገር ጽፎ ነበረ። እንዳለ እሷን ትንሽ ልበለ። Ethiopia ranks 130th among the 133 economies featured in the GII 2024. The Global Innovation Index ranks world economies according to their innovation capabilities ይላል። በ innovation 130ኛ ነን ከ133። ሶስት ሀገር ብቻ ናት የምትቀድመን። እንዲያውም እኔ እነዚያ ሶስት ሀገሮች እነሱን መቅደም ነበረብን። እንዲያውም በውድቀት ማለቴ ነው ወደ ታች ሲቆጠር። ሌላ ያነበብኩት ሰሞኑን innovation ሳይሆን በእድገት ደረጃ፣ በኢኮኖሚ ደረጃ በ175 ኢትዮጵያን 149ኛ ላይ አስቀምጧታል። ውራንን እና አንድ አገር ሲወድቅ እኔ ከዚህ በፊት እየደጋገምኩ የምለው መጀመሪያ የሚወድቀው ሰንደቅ ዓላማውና መገበያያ ገንዘቡ ነው። እነዚህ currency ውን ነው የሚጥሉት። በቃ ወረቀት ያደርጉታል። ዛሬ ብር ዋጋው ከታተመበት የማተሚያ ዋጋው ያነሰ ወረቀት ነው። በቃ ምንም ምንም value የሌለው። ትላንት ማታ ተደውሎልኝ ነበር ከኢትዮጵያ እና አንድ ሰው ገርሞት ሲነግረኝ ነበረ። የሆነች በዘይት የተነከረች ሽሮ በ800 ብር ገዝተን በላን አለኝ። እንግዲህ ስራም የለ፣ ስራ ፈቶች ብዙ አሉ። ምን ማድረግ ነው ያለበት ሰው? ሰርቶ መብላት ካልተቻለ ጉልበት ያለው ቀምቶ ወደ መብላቱ ነው የሚሄደው፣ ማጅራት መትቶ። ስለዚህ ህግ አልባነት ይበዛል ማለት ነው። ኧረ እኛ በጣም በጣም በታሪካችን ተሰምቶ የማይታወቅ አግቶ ቤዛ ወደ መጠየቁ ተሸጋግረናል። ሰው አግቶ መንግስት አለ በሚባልበት አገር አዲስ አበባ ድረስ መጥቶ ሰውን አፍኖ ወስዶ ካሳ ማነው ቤዛ ካልከፈልክ በስተቀረ አባትህን አታገኝም፣ እናትህን አታገኛትም፣ ልጅህን አታገኝም እየተባለ ጉድ እየሰማን ነው። አንዳንዱ ሁኔታ ላይ እንዲያውም አግተው ገንዘብ ከተቀበሉ በኋላ የገደሉበት ሁኔታ አለ። ገንዘብ ተቀብለው ኦሮሞዎችን የለቀቁበት ሰሞኑን አማራ አማራውን እና ሌላውን የገደሉበት ሁኔታ ነው ያለው። ገንዘብ አምጡ ሲባል ለምኖ ተለምኖ ገንዘብ ከየትም ከየትም ተብሎ እስከ ሚሊየን ድረስ ይጠየቃል። እንግዲህ ሌላው ምን እየሆነ መሰላችሁ? በየአጸደ እምነቱ እየተጠጋ ለማኝ በዝቷል። በቃ ለምኖ የሚያገኛትን አግኝቶ ማደር ያለበት ሁኔታ ላይ ነው ያለ ነው። ኢኮኖሚው መውደቁን ወንድሜ መስፍንም ወንድሜ ኢንጂነር ግዳይም ግልጽ አድርገው ፈጥረውታል፣ አስረድተዋል። ከዚያ በላይ እኔ ማስረዳት አልችልም። ዲፕሎማሲውን በተመለከተ ተዋርደናል፣ በጣም ተዋርደናል። ባይነሳ ይሻላል ልበል። በዓለም አቀፍ ፊት እንደ ኢትዮጵያ የተዋረደች አገር የለችም። በዚህ ጊዜ ኢትዮጵያ እንደ በፊቱ ተሰሚነት አጥታለች፣ የላትም። ማንም ከምንም አይቆጥራትም፣ ተንቃለች። በፊት የሀገሪቱ መሪዎች እንዲያው መለስም ሳይቀር፣ በነገራችን ላይ መለስም ሳይቀር ኮራ ጀነን ብለው ነው በዓለም አቀፍ መድረክ የሚመላለሱት። ኢትዮጵያዊነት ኩራት ነው፣ በጣም ኩራት ነው። ኢትዮጵያዊነት ለማንም የማይንበረከክ ህብረተሰብ ነው። ስንት ጊዜ ድሃ ብንሆን፣ ስንት ጊዜ ምንም ባይኖረን ራሳችንን ከፍ አድርገን የምንሄድ ሰዎች ነበር። የአሁኑ የኢትዮጵያን የምታስክል የሚያስተዳድር መሪ ነኝ ባይ ስልጣን ላይ ወጥቶ የሌሎች አገር መሪዎች ጋር ሲደርስ እንደ ሕፃን ሂዶ ደረታቸው ላይ እየተለጠፈ ሳየው እኔ ምቾት አይሰማኝም። እኔ የተዋረድኩ ነው የሚመስለኝ። አገሬ ተዋርዳለች። ኢትዮጵያ ተዋርዳለች። ደግሞ ዘው እያለ የማይረባ ውለታ ውስጥ እየገባ ቅድም ኢንጂነር ግደይ እንደተናገረው የዓለምን ህብረተሰብ ኢትዮጵያ ላይ ያንጫጫል። የሰሞኑ ግርግር፣ የሰሞኑ የወደብ ግርግር ምን ያህል ኢትዮጵያ ምናምንቴ እንደነካው እንጨት እንደተጸየፏት ዓለም አቀፍ ሰዎች አይተናል። ጨፍሩ ደግሞ ተባልን እኮ፣ ወደብ ተገኘ ተባልን እኮ። ሰዶ ማሳደድ ካማረህ ዶሮህን በቆቅ ለውጥ ይባላል። እንዲያው ቢያውቅበት ኖሮ፣ ይሄ ሰውዬ ቢያውቅበት ኖሮ፣ የዲፕሎማሲ ችሎታ ቢኖረው ኤርትራ እንደገና ወደ ኢትዮጵያ ተመልሳ ፊቷን እፍ እፍ ማለት ተጀምሮ ነበር። ያን ጊዜ እኮ በቀላሉ በቀላሉ ሰጥቶ በመቀበል አሰብን ሁሉ የማግኘት እድል ሁሉ እኮ ነበረ። ኤርትራን አስቀይሞ እንደገና ከሶማሌ ሶማሌላንድ ጋር ሂዶ በጀርባ ተፈራርሞ ሶማሊያን አስቀይሞ አሁን ደግሞ ወደ እንትን ተጠርቶ፣ ወደ አንካራ ተጠርቶ ከሶማሌ ጋር ተፈራርሞ ወደብ መጠቀም፣ የትኛው ወደብ ነው አሁን መጠቀም የምትችለው? ለእኛ የሚቀርበን አዎ ጅቡቲ አለች፣ ጅቡቲ አለች፣ እሷም እየተጫወተችብን ነው።
እሷም እኮ እንደ ጉድ እየተጫወተችብን ነው። በርበራ አለ። ኪስማዮ ሂደን ልንጠቀም ነው ወይ? ያንን ሁሉ መንገድ ሂደን ከሶማሌ ጋር ወደብ ለማግኘት ተፈራረሙ። Excuse me፣ ጂኦግራፊ እኮ እናውቃለን። ጂኦግራፊ እኮ የምናውቅ ሰዎች ብዙ አለን። እንዴት አድርጎ ነው ከዚያ ከኪስማዮ ወደብ ከዚያ ድረስ ጭኖ ምናምን የሚያመላልሰው? ከኤርትራ ጋራ ዲፕሎማሲው ባያበላሽ ኖሮ እንዲያውም ተመልሶ ወደ ኮንፌዴሬሽን የምንሄድበትና ይሄ አንድ ህዝብ የሆነ ሁለት አገር አንድ ህዝብ የሆነ ተዋህዶ በኮንፌዴሬሽን እንደገና ምጽዋንና እኛው ራሳችን በገንዘባችን የገነባናትን አሰብ መልሰን ማግኘት እንችል ነበረ። ያንን ሁሉ አበላሸብን፣ ብልሽትሽቱን አጠፋብን። የሰው ደረት ላይ መለጠፉን ተውት። ይህንን ሁሉ አበላሸብን። እንዲያው አሁን ሰሞኑን አንድ ነገር አይቼ እንዴት እንደተሸማቀቅኩ ልነግራቸው አልችልም። ሰሞኑን የቻይና አምባሳደር የሹመት ደብዳቤያቸውን ለሀገሪቱ ፕሬዚደንት ሲያቀርቡ ሳይ ደነገጥኩኝ። የሀገሪቱ ፕሬዚደንት ምን ሆነው ነው ይሄን ያህል የተሸማቀቁት ነው ያልኩኝ። ይቺ እኮ አገር በዲፕሎማሲው እነ አክሊሉ ሀብተወልድ አስመራን በኤርትራን ለማስመለስ ያደረጉትን ተጋድሎ የምናውቀው ነው። እነ ከተማ ይፍሩ የአፍሪካን አንድነት ድርጅት ለማቋቋም የከፈሉትን እና ተደማጭነት ያገኙትን የምናውቅበት ነው። እነ ዘውዴ ገብረስላሴ፣ እነ ምናሴ ኃይሌ በዓለም አቀፍ መድረክ እንዳስከበሩን፣ ይሄ ደግሞ የኦሮሙማ አገር ማስተዳደር የማይችል group አዋርዶናል። አምባሳደሮቹ በየቦታው እየሄዱ ምን እያደረጉ ነው? ምን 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 እኮ ምንም ምንም ምን እያደረጉ እኮ አይደለም። መኖራቸውም አይታወቅም። ድምፃቸውን አጥፍተው ነው ያሉት። ለሀገሪቱ የሚሰራ አንድም ነገር የለም። በዲፕሎማሲው አካባቢ በኢኮኖሚ ተንቀናል፣ በዲፕሎማሲ ተንቀናል፣ በ military ተንቀናል። ለስሙ አንዳችም ነገር ማድረግ የማይችለው ሰው፣ ተናግሮ እንኳን ማሳመን የማይችለው ሰው ከ10 አለቃነት ተነስቶ ፊልድ ማርሻል ሆኗል። በየትኛው የትምህርት ደረጃው፣ በየትኛው የ military እውቀቱ፣ በየትኛው አፍሪካ ውስጥ እንኳን ተበልጠናል፣ ተዋርደናል። የዚህ ሁሉ ፍጻሜ ግን ፋኖ ተነስቷል። የፋኖን ዓላማ የተረዱት ሌሎቹ ይነሳሉ። እጀቶ ይነሳል፣ ነብሮ ይነሳል። የኢትዮጵያን ክብር የምናስመልሰው ይሄንን ችሎታም እውቀትም ግርማ ሞገስም የተለየውን ስርዓት እስከነሰንኮፉ ነቅለን መጣል ሲቻለን ነው። ስለዚህ ከህዝባችን ጎን ውጭ ያለነው መሰለፍ አለብን፣ መቆም አለብን። ይሄን ስርዓት ከነ ህገ መንግስቱ ከላያችን ላይ መንቅረን የምንተፋበትን፣ የምንጥልበትን፣ አገራችንን የምንታደግበትን ማሰብ ማሰላሰል ሁል ጊዜ እዛ ላይ ማውጠንጠን አለብን። እግዚአብሔር ይጨመርበት። አመሰግናለሁ።
እሺ፣ እንግዲህ አቶ መስፍን አሁን ባሉት ላይ ተጨማሪ የምትሄደው አስተሳሰብ ካለ በኋላ አንድ ጥያቄ መጨረሻ ላይ የምትለው ይኖረኛል ለሁላችሁም። እስቲ ቀጥልበት።
Well፣ እንግዲህ ዲፕሎማሲን በተመለከተ መቼም ዘንድሮ ኢትዮጵያ በከፋ ሁኔታ፣ በከፋ ዲፕሎማሲያዊ ሁኔታ ላይ እንደምትገኝ መቼም እየታዘብን ነው ሁላችንም። የሚያሳዝን ነው ነገሩ። I think ትልቁ ችግር ያለው ምንድን ነው? ጠቅላይ ሚኒስትሩ ሁሉንም ነገር ጠቅልሎ ራሱ የመያዝ የስልጣን አባዜ ያለ ሰው ነው። የውጭ ጉዳይ ሚኒስትር የሚባለው እንደ አንድ የሚኒስትር አካል ሚኒስትር ጥናቶችን አጥንቶ አስፈላጊ የሆኑትን ነገሮች ከሌሎች ሚኒስትሮች፣ የሚመለከታቸው ሚኒስትሮች ጋር ተወያይቶ፣ እቅዶች አቅዶ እና እንዴት ሊያስፈጽም እንደሚችል ዝግጅት አድርጎ፣ አስፈላጊ ከሆነ መጨረሻ ላይ ለሚኒስትሮች ምክር ቤት አቅርቦና አጸድቆ እንደ ፖሊሲ ሀሳብ መቅረብ ነው የተለመደው አካሄድ። ነገር ግን የአብይ አገዛዝ እየፈጠረ ያለው ሁሉን ነገር በችኮላ on the way፣ በቃ ከአንድ ቦታ ወደ አንድ ቦታ በሚሄድበት ጊዜ መኪና ላይ ቁጭ ብሎ ወይም ሰው ጋር ሲያወራ ትዝ ያለውን ነገር መጥቶ ፖሊሲ ሀሳብ ይሄ ነው እንግዲህ የሚደረገው ብሎ የሚገልጽበት እና ያ ተግባራዊ በሩጫ ለተግባር ለማድረግ የሚሞከርበት ሁኔታ ነው ያለ። እና የሚያስበው ነገር በሙሉ ምንም አይነት መሰረት የሌለው ያልተጠና ነው። እና ይሄንም አንደኛ አሁን የወደቡን ጉዳይ በተመለከተ የተባለው ነገር እንኳ አመርቂና ሊያሰራ የሚችል ነው ብሎ ለመገመት በጣም ያስቸግራል። የተባለው አሁን ለምሳሌ ከሶማሌላንድ ጋር የተደረገው ስምምነት የተባለበት ቦታ አካባቢ ብናይ UAE ከፍተኛ የሆነ በጣም ትልቅ ወደብ እያሰራች ያለችበት ቦታ ነው። እየተሰራ already infrastructure እየተሰራ ያለበት፣ ወደብ እየተሰራ ያለበት ቦታ ነው። እና የኢትዮጵያ መንገድ ያው አብይ ፓርክ ሲሄድ የ UAE ውን እንትን እጁን ይዞ እንደሚሄደው መልቀቅ አልፈለገም መሰል፣ እዛው ጎረቤት ሆኜ ወደብ ላሰራ በሚል የመጣለት በቃ የቅዠት አይነት ነገር ይመስለኛል እንጂ ሊፈጸም የሚችልም ጠቃሚነትም ያለው፣ በተለየ ጠቃሚነት ያለው እና ይህን አይነት ዲፕሎማሲያዊ risk ልትወስድበት የምትችልበት ሁኔታም አልነበረም ከመጀመሪያው። እና በችኮላ ቀረበው፣ ባልታቀደ መንገድ እንትን እኮ ያስፈልገናል አይነት ነገር አድርጎ ወዲያውኑ በዛው ላይ እቅድ ወጣ ተብሎ የተደረገበት ሁኔታ ነው። ይህን አይነት diplomatic disaster ኢትዮጵያን ጥሏታል። አሁን ኢትዮጵያ ከማትወጣበት እንትን ውስጥ ናት። ከኤርትራ ጋር ተጋጭታለች። ከጅቡቲ ጋር ይህ ሁሉ ልመና እያደረገች ጅቡቲ ወደቡን አለ፣ ሁለተኛ ከፈለጋችሁ አሰሩ እና ራሳችሁ ማስተዳደር ትችላላችሁ እያለች ከእነሱም ጋር በእንቢተኛነት የዘለቀበት ሁኔታ አለ። አሁን እስካሁን ድረስ ምንም እንኳን መግባት ባያስፈልገውም በሶማሌ ውስጥ በሰላም አስከባሪነት በቆየው እንትን በሚያሳፍር ሁኔታ፣ አሳፋሪ በሆነ መንገድ kick out ተደርጋለች። በአካባቢው ሀገሮች በጠቅላላ እንዲያውም በቀይ ባህር ድርሽ እንዳትል ኢትዮጵያ በሚመስል መልክ እንትኖች እየተሰሩ ነው። እና ሊደረጉ ሀሳቦች እንኳ ቢኖሩ አዝጋሚና strategic በሆነ መልክ እንቅስቃሴ መደረግ ሲገባቸው ሰውየው ልክ አዲስ አበባን እንደሚያፈርሳት አይነት በአንድ ቀን ሰርቶ በአንድ ቀን አፍርሶ በአንድ ቀን መስራት ሁሉንም የሚቻል ብሎ የሚያምን ሆኖ ነው። ዲፕሎማሲ በጣም አዝጋሚ ነገር ነው። እንዲሁ በችኮላ የሚሰራ ማለት ነው። ጊዜ እንትኖች ግንኙነቶችን መፍጠር ያስፈልጋል። ቀጣይ የሆኑ ስራዎች ያስፈልጉታል። በሚኒስትር ደረጃ የሚሾሟቸውን ሰዎች እንኳ ቆይተው በተረጋጋ መልክ ዲፕሎማሲያዊ ስራ እንዲሰሩ፣ department ኦች የረጋ ስራ እንዲሰሩ አያደርግም። በቃ ያነሳቸዋል፣ ይጥላቸዋል፣ እንደፈለገ በየጊዜው ይቀያይራቸዋል። ምንም አይነት personal contacts ግንኙነቶች የሚፈጠሩበትን ሁኔታ አይፈጥርም። እና ምን አይነት ሰው እንደሆነ በሚያስደንቅ ሁኔታ ነው። በቃ የሚያስደንቅ ነው። እኔ አንዳንዴ ለማሰብም ይቸገራለሁ። አገርን የመግዛት አይደለም ብጠየቅ ይሄን ሰውዬ ችሎታ አለው ለማለት አልደፍርም። The only thing እያደረገ ያለ ምንድን ነው?
ኢትዮጵያን በሁሉም በኩል በሀገር አስተዳደር፣ በኢኮኖሚውም፣ በዲፕሎማሲውም ኢትዮጵያን ወደ አዘቅት እየከተታት ያለበት ሁኔታ ነው ያለ። እኔ ቅድም ከአሁን በፊትም በዚህ መድረክ ላይ አቅርቤው ነበር። ዶክተር ወንድሙ ቅድም ያነሳው እንትን really strategically ከታየ አንደኛ ሁለት ሀገር ብንሆንም አሁን አንድ ህዝብ የሆነ ህዝብ አንድ ተጠቃሚ እንዲሆን ማድረግ እና በጋራ ተጠቃሚነት አስተማማኝ የሆነ ቀረቤታ ያለው፣ ራሱ ከደንበር ስር ያለ፣ already constructed የሆነ ሊሰፋ የሚችል የኤርትራ የአሰብ ወደብ አለ። እስካሁን ድረስ መንገዶች ሁሉ ተዘጋጅተው all of the sudden አፈራርሶት እንትን ያለው መንገዶች ሁሉ የተሰሩ፣ infrastructure ኡ የተሰራ ያለ አለ። እና አብይ ስራዬ ብሎ ለግል ዝናና ለግል እንትን ጦርነት አስጀመረ፣ ትግራይ ውስጥ እንትን አደረገ። ነገሮችን በለሆሳስና በዲፕሎማሲ በፖለቲካ ነገሮችን መፍታት በሚቻልበት ይልቅ aggravate እያደረገ ከኤርትራም ጋር አሁን የፈጠረው hostility የሚያዛልቀን አይደለም፣ የሚያዛልቅ ፖለቲካ አይመስለኝም። ዲፕሎማሲውን በዚሁ ረገድ እያከሰረን ያለበት ሁኔታ አለ እና የሚያሳዝን ነው። ግን መቼም የኢትዮጵያ ሕዝብ ይሄን መንግስት እድሜ በሰጠው ቁጥር፣ በስልጣን ላይ እንዲቀጥል እድሜ በሰጠው ቁጥር የኢትዮጵያ ሁሉም ሁለንተናዊ እንትናችን ዲፕሎማሲያዊ፣ ፖለቲካውም፣ ኢኮኖሚያዊም ጉዳዮች፣ ማህበራዊ ግንኙነታችንና እንትንም እየደቀቀና በጣም ችግር ውስጥ እየገባ እንደሚሄድ መቼም የሚታወቅ ነው። እና ቅድም እንደተባለው ትግል ሌላ አማራጭ የለም። ታግሎ ይህን መንግስት ማስወገድ የሚያስፈልገው ነው። እና ይሄ ደግሞ እሷ ኦሮሞ ስለሆነ እንትን ምናምን አይደለም። እነ በቲ ወርጌሳ ልኮ በአሰቃቂ ሁኔታ የገደለ አብይ አህመድ ነው፣ ሌላ አይደለም። ስንቶቹን የኦሮሞ ልጆች ገድሏል። ስንቶቹን እንትን በአሰቃቂ ሁኔታ ውስጥ ከቷቸዋል። እና የሁሉም የጋራ ትግል ነው። የኢኮኖሚም ቅድም አቶ ግደይ እንዳለው ኢኮኖሚው ድቀቱና ሽንፈቱም የሁላችንም ሽንፈት ነው። እና በጋራ ሊደረጉ የሚችሉ ትግሎች ሰፊ ናቸው። በጋራ መታገል ያስፈልጋል። ፋኖም እየተጠናከረ ሌሎችን አካባቢ ያሉ ኢትዮጵያውያንን በትግሉ እንዲሳተፉ የማድረግ ኃላፊነት አለበት። በዚህ በኩል በፖለቲካው ረገድ ሰፊ ስራ ይሰራል ብዬ ምኞትም ፍላጎትም hope አደርጋለሁ። በዛ ብቻ በዚህ መንገድ ብቻ ነው ኢትዮጵያን ሰላማዊ የሆነች ዘላቂነት ያለው ሰላምና developed የሆነች ኢትዮጵያን ማምጣት የምንችለው። እና እኔ ከመንግስት ከብልጽግና ተስፋ አልጠብቅም፣ የተሻለ ነገርን አልጠብቅም። ይሄ ዛሬ ያየነው አንድ ዲፕሎማሲ ክስረት ነው። ሌላ ደግሞ ሌላ ነገ ከነገ ወዲያ ይዞልን ይመጣል። ይህን ሁሉ ህዝብ ሊገነዘበው የሚገባ ይመስለኛል። እና ሌላው አንዱ ደግሞ ቅድም እንዳልኩት ከታዬ ደንደአን እስር ቤት አስገብቶ መከራውን ያሳየው መንግስት ሌሎችን ይመራል ማለት አይደለም። ማንኛቸውንም በመንግስት ስር ያሉ፣ በመንግስት አብረው ከመንግስት በሚኒስተር ደረጃ ያሉም፣ ከሚኒስተር ታች በቀበሌም ያለ ከብልጽግና ጋር የቆመው ሁሉ ነገ አንድ ባንድ ይደርስበታል። ታዬ ደንደአ፣ ገዱ አንዳርጋቸውን ብናልፍ እንትና እንትና አፈናቀለው፣ ዮሐንስ ባያለውን ጓደኛ አድርጎት አክርሞ ነው መጨረሻ ላይ እስር ቤት አሁን በከፍተኛ የሆነ ስቃይ ውስጥ እንትን የሚለው። ደመቀ መኮንንን አመንኮሰው የፖለቲካ ምንኩስና ውስጥ ከቶታል። ሁኔታ ውስጥ ነው ያለና እነዚህ የብልጽግና አገልጋዮችም ከዚህ ወጥተው ከህዝባቸው ጎን እንዲቆሙ የሚያስፈልግበት ጊዜ ነው ለማለት ነው። ጨርሻለሁ።
እሺ፣ እንግዲህ አሁን የማጠቃለያ ስለሆነ እዚህ ላይ አቶ መስፍን ቀጥልበትና ከ2 ደቂቃ ያልበለጠ ጊዜ፣ በአሁኑ ባለንበት ሁኔታ የምርጫ ሂደት በኢትዮጵያ ይጠቅማል ወይስ አስፈላጊ ነው ከዚህ በኋላ ባጭሩ?
ይጠቅማል፣ ይጠቅማልማ ይጠቅማል እንጂ ምርጫ ይጠቅማል። ግን ምርጫ ሊካሄድ ይችላል ወይ ነው። ምርጫ ሊካሄድ ይችላል ወይ? ምርጫ መካሄድ አይደለም መተንፈስም አይቻልም። ኢትዮጵያ ውስጥ ይቻላል ብዬ አላምንም። ለነገሩ ትግል መደረግ ያለበት ምርጫን የሚፈጥሩ አውድ፣ የፖለቲካ አውድን ለመፍጠር። በጠቅላላ አገር ውስጥ ያሉ የዲሞክራሲ ተቋማት በጠቅላላ በመንግስት ቁጥጥር ስር ያሉበት እና paralyzed እንዲሆኑ የተደረጉ፣ ከምርጫ ቦርድ እስከ ፍርድ ቤቱ structure ኦቹ በጠቅላላ በመንግስት ቁጥጥር ስር ያሉና በከፋ ሁኔታ እንዲያውም አንዳንዴ በሚያሳዝን ሁኔታ የተኮላሹበት ሁኔታ ነው ያለ። እነዚህ ሁኔታዎች እንዳሉ እንደተጠበቁ ምርጫ በኢትዮጵያ የሚታሰብ አይደለም ነው መልሴ።
እሺ፣ thank you አቶ ጊዜ፣ በዚሁ ቀጥልበት። አሁን አቶ መስፍን እንዳለው በማስተካከል ምርጫ እንደ አሁን ባላለንበት ችግር መውጫና እንደ መፍትሄ ሊታይ ይችላል ወይ በአሁኑ ሰዓት?
እሺ፣ እሱ አቶ መስፍን እንደገለጸው ምርጫ በአሁኑ ወቅት የሚነሳ ጥያቄ አይደለም። በኢትዮጵያ ውስጥ እንደዚህ አይነት ምርጫ ዲሞክራቲክ ሆኖ ሁሉም ሀሳቡን ሊገልጽበት የሚችል ሁኔታ ስለሌለ ምርጫ ትርጉም የሌለው ነገር ነው። ምርጫ ራሱን በስልጣን ላይ ለመቆየት ሊያደርግ ይችላል፣ ግን ምርጫ አይደለም። እንዲያውም አሁን እኛም እንትን ማድረግ ያለብን እኔ የሚመስለኝ ለማጠቃለል ያህልም እንትን ሀሳብ ማቀርበው ምንድን ነው፣ ኢትዮጵያ አሁን ባለችበት ሁኔታ እና እነዚህ አመራሮች በሚፈጥሩት የዘር ጥላቻ በተመሰረተ ላይ የሚሰሩት ፖለቲካ በጣም አደገኛና እንዲያውም በህዝቡ ላይ መጨራረስን የሚያመጣ፣ ለዚህም አይነት ዝግጅት የሚያደርጉ መሆናቸውን የሚያሳይ በዚህ በነሽመልስ የሚደረገው አዲስ አበባ አካባቢ በዘር የተዋቀረ ሚሊሻ ምናምን የመሳሰሉት ነገሮች ህዝቡን እርስ በርስ እንዳያጨርሰው የኢትዮጵያ ህዝብ ይህንን ከአሁኑ ግምት ውስጥ አስገብቶ ተቃዋሚዎች ኃይሎችም፣ ፋኖዎችም፣ የኦሮሞ ተቃዋሚዎችም፣ elite ኦችም፣ ኢትዮጵያውያን በሙሉ ከዚህ አደጋ ለመዳን ጥረት መደረግ አለበት ባይ ነኝ። አሁን ባለንበት ሁኔታ ማንኛውም ኃይል፣ ማንኛውም group፣ ማንኛውም ብሔር ኢትዮጵያ ውስጥ መጥቶ የበላይነትን ሊይዝ የሚችልበት ሁኔታ የለም። ሁሉንም accommodate ለማድረግ የሚችል፣ ሁሉንም ለማሳተፍ የሚችል የጋራ የሆነ ፖለቲካ የምንፈጥርበትን ሁኔታ ሁላችንም በጋራ መስራት አለብን ባይ ነኝ። ውጭ ያለነውም ውስጥ ያለውም ትጥቅ የያዘውም ወደዚህ አይነት አቅጣጫ የምንሄድበት መንገድና ይሄ እነዚህ መሪዎች ሊፈጥሩት ያሰቡትን ወይም ያቀዱትን የህዝብ ለህዝብ ማጫረስ ሁኔታ ለማስወገድ የሚያስችለንን ሁኔታ መፍጠር አለብን ባይ ነኝ። እዚህ ላይ ሁላችንም መረባረብ ያለብን ይመስለኛል። በጣም serious ነው። እየሰሩት ያለም ነገር በጣም መጥፎ ነው። Already እንደምታዩት ነው። በብዛት የሚያስሩት እነማን ነው? ማንን እያሰሩ ነው? ማንን እንትን እየፈቱ ነው? ይሄ ሁሉ የሚያደርጉት እርስ በርስ ለማጋጨት የሚያደርጉት ነገር ነው። እርግጥ በዚህ ላይ corruption ን ምናምንም ምናምንም ብዙ ነገሮች አሉበት። ግን ዋናው እንትን ይሄ የዘር ፖለቲካ አቅጣጫ ይዘው የሚሄዱበት ሂደት ለጥፋት የሚዳርግ መሆኑን ተገንዝበን ከዚህ ነፃ ወጥተን በሰላም የምንኖርበት፣ እርስ በርስ ሳንጨራረስ የምንኖርበት ሁኔታ መፍጠር የሚያስችለን አቅጣጫ እንመልከት። ይህንን ነው የምለው።
እሺ፣ አመሰግናለሁ። እስቲ እንግዲህ ዶክተር ወንድሙ አንተ ነህ ማጠቃለያውን የደረሰ፣ እዚህ ላይ ሂድበት።
ምርጫውን ልተውና ለጊዜው፣ ምክንያቱም አስመራጭ ኮሚሽነር የነበረችውም ሰልችቷት ጥላቸው ሂዳላቸዋለች እና አዲስ አበባን ማፈራረሱ ላይ ትንሽ ልበል፣ ትንሽ ነው። እንግዲህ አዲስ አበባን ያፈራረሱ ኦሮሙማ ኦሮሙማ የምትሸት ከተማ እያደረጓት ነው። ትልቁ ነገር መገንዘብ ያለብን ከተሜው ዘረኝነት ስለማይሰማው አፈናቅሎ በዘረኞች መገጥገጥን ተይዘውታል። ማህበራዊ ተቋማቱን አፍርሰውበታል።
እድር የሚባል ትልቅ ባህላዊ ተቋም አለን። አንድ አካባቢ ያለ ተግባብቶ ተጋግዞ የሞተውን የሚቀብርበት፣ በሌላም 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 የሚተባበርበት። አሁን ከተሜውን ስላፈናቀሉት እድሩም አብሮ ፈርሷል። ይህ ነገር ከተነሳ፣ ተቃዋሚ ከተነሳ፣ ሽመልስ አብዲሳ ምን ብሏል? ፊንፊኔን irrelevant እናደርጋታለን ብሏል። እንዳትረሱ ይሄንን። ፊንፊኔ ኦሮሚያ ካልሆነ አራት ትልልቅ የፌዴራል መንግስት መቀመጫ የሚሆኑትን ፈጥረን ጉድ እናደርጋታለን ብሏል። የከተማ ህዝብ ሆ ብሎ ካልተነሳ አልቆለታል። ዝም ብሏል እስካሁን። እየተፈናቀለ ጎዳና ተዳዳሪ እየሆነ፣ ግማሹ ወደዛ ወደ እንትንም አልፎ፣ ኮተቤን አልፎ ወደዛ ወስዶ እየተጣለ፣ ተቋማቱ ሁሉ እየፈራረሱበት ህዝቡ እየተበተነ ነው። እና እኛ የሚጠበቅብን ህዝቡ ራሱን ሊከላከል ሲነሳ ከጎኑ መቆም፣ በገንዘብ መርዳት፣ ውጭ ያለነው አምባሳደሩ ሆነን ችግሩን መርዳት፣ ሰላማዊ ሰልፍና lobby እንደ ድሯችን አድርገን ማገዝ። የዋሽንግተን team ትዝ ይለኛል እንዴት አድርገው የኢህአዴግን ባለስልጣናት ሲያዋክቡ እንደነበረ። ወደዚያ መመለስ አለብን። በሰላም መጥተው፣ ወደ ውጭ መጥተው በሰላም መመለስ የለባቸውም። ኤምባሲያቸው ውስጥ እየገባን ማስጨነቅ አለብን። እዚህ ጋር አንድ ደግሞ ቅድም የተነሳውን ነገር አጥብቄ ነው የምሄደው። ትምህርት ወድቋል። ተማሪዎቹ ወድቀዋል። መስፍን እንዳለው 95፣ 97 ምናምን percent እየወደቀ ነው። ያንን cannon fodder ወይም ደግሞ ጥይት ማብረጃ ሊያደርገው ወደ ኦሮሚያና ወደ አማራ እያፈሰ እየወሰደ እየማገደው ነው። ያ ያስጨንቀናል። ጤንነት፣ የጤና ተቋሞች በሞላ ፈርሰዋል። አማራው አካባቢ ህዝብ እያለቀ ነው። ቀላል በሽታ ህዝባችንን እየገደሉ ነው። ጋዜጠኞቻችን፣ ምህዳሩ በጣም ስለጠበበ ጋዜጠኞቻችን ግማሹ እስር ቤት ነው። ከእስር ቤት ሾጥ ሾጥ ተደርገው የወጡትም እንደ ታዬ መንግስቴ አሁን የለም፣ ድምፃቸው አይሰማም። በቃ እንደ በግ ተጎትቶ መታሰር ሰልችቷቸዋል። ሌሎቹ በጣም የሚያሳስበው ወደ ጎረቤት ሀገር ተሰደዋል። ወደ ጎረቤት ሀገር ተሰደው፣ ኬንያንማ ተዋት አልኳችሁ። ኬንያ እንደፈለጉ ነው የሚያደርጓቸው። አንዳንድ ቦታ ሰሞኑን የሚደርሰን assassin፣ local assassin ኦች ወይም ደግሞ ገዳዮች እየተከፈላቸው ጋዜጠኞቻችንን ለመግደል እየሞከሩ ነው። አንዳንድ ቦታ ደግሞ gullible የሆኑ የመንግስት ባለስልጣናት አሉ ውጭ ሀገር፣ ከነሱ ጋር ተባብረው እንደ አሳየ ደርቤ ያሉትን፣ እንደ ሙሉጌታ አንበርብር ያሉትን ለማስመለስ ከፍተኛ ጫና እየተደረገ ነው። ለነዚያ ሰዎች ድምፅ መሆን አለብን። እንደ ድሮ የጋዜጠኞች የድጋፍ ኮሚቴ በየቦታው አቋቁመን ድምፅ ልንሆናቸውን ይገባል። ምክንያቱም የተሰደዱትንም ጸጥ ለማድረግ እየሞከሩ ነውና። እንዲሁ ብዬ በዚሁ ልጨርስ።
እሺ፣ በጣም ነው የማመሰግነው ሁላችሁንም። ወደፊትም አሁን ባለው አንገብጋቢ ሁኔታ ላይ ተነስቶ የምናደርጋቸውን ነገር እንደዚሁ እንቀጥላለን። ለዛሬ ላደረጋችሁልኝ ሙሉ ትብብር በጣም አመሰግናለሁ። ደህና ሁኑልኝ።
እግዚአብሔር ይስጥልኝ።
አመሰግናለሁ።
የኢትዮ ጥያቄ ፕሮግራም ተከታታዮች፣ ይህንን ልዩ ዝግጅት በሀገራችን ባለፈው ዓመት እና እስካሁን ድረስ ያለውን በአጭር በ1 እና በ2 ሰዓት ውስጥ ለመሸፈን ተሞክሯል። ወደፊትም በተለያዩ ሁኔታዎች ላይ እንደዚሁ ለመቅረብ እንሞክራለን። ትብብራችሁ አይለየን። አመሰግናለሁ። ደህና ሁኑ።